ይመለከተኛል።
ይመለከተኛል።
ጤና ይስጥልኝ ውድ አድማጮቻችን፣ ይህ ከአዋሽ 90.7 ኤፍኤም እየተዘጋጀ የሚቀርብላችሁ ይመለከተኛል ፕሮግራም የዕለተ ረቡዕ የጥቅምት 9 ፕሮግራማችን ተጀመረ። በቴክኒኩ አለኸኝ ቢተው፣ በዝግጅቱ ጋዜጠኛ መሐመድ ሲራጅና እኔ ታምራት ካሳሁን እስከ 6 ሰዓት ከእናንተ ጋር ቆይታ እናደርጋለን። እንግዲህ ሁሌም እንደምንል ለሰውነት፣ ለእድገት፣ ለሰላም ትልቁ ሚስጥር ያለው መንፈሳዊነት ነው። መንፈሳዊነት ደግሞ እንደዚህ ይላል፣ ለሰዎች መኖር ምክንያት ሁን። ለሰዎች መኖር ምክንያት እንኳን ባትሆን ለሰዎች አለመኖር ምክንያት እንዳትሆን ራስን ጠብቅ ብሎ ይመክረናል። ስለዚህ በየተሰማራንበት፣ በያለንበት፣ በምንኖርበት አካባቢ ሁሉ ለሰዎች መኖር ምክንያት እንድንሆን ፈጣሪ ይርዳን ብለን እንጀምራለን። ዛሬ በኢኮኖሚ ዙሪያ ላይ አንስተን የምናወራቸው ጉዳዮች ይኖሩናል። አዋሽን ማድመጥ ሁሌ እንደምንላችሁ ማትረፍ ነው። አዋሽ ከሀገር በሀገር ለሀገር የሚሰራ ሀገራዊ የሆነ ሬዲዮ ጣቢያ ነውና ከአዋሽ ጋር ሁኑ ስንል በምክንያት ነው፣ ታተርፋላችሁ ብለን እንላለን። ኢትዮጵያ ሀገሬ ብለን ስንል እንግዲህ እንዴት ነን? የቱ ጋ ናችሁ? ኢትዮጵያ መመኪያችሁ ከሆነ ዛሬ የምናነሳው ትንሽ ጠንከር ይላል። ማሜ እንዴት አደርክ? እንዴት ነህ?
አለን አለን። እንደምን አላችሁ የተከበራችሁ አድማጮች፣ በያላችሁ በሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲሉ አትፍቀዱ። ቀናችሁን ቁማር አታስበሉ፣ እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። መቀበል ማትፈልጉትን ነገር አትስጡ፣ እናንተ ላይ እንዲደረግ ማትፈልጉትን ነገር ደግሞ ሌላ ሰው ላይ አታድርጉ ብለን ነው ፕሮግራማችን የምንጀምረው። ታምራት መሐመድ ስራጅና አላህም ቢተው በጋራ አለን። እናንተን እያስተናገድን እስከ 6 ሰዓት ድረስ ቆይታ እናደርጋለን። ዛሬ ቆንጆ ቆንጆ ሀሳቦች እናነሳለን። በተለይ አሁን አገራችን ካለችበት ተጨባጭ ሁኔታ አንጻር መንግስት በተለይ የአዲስ አበባ ከተማ አስተዳደርም ጨምሮ ባሳለፍነው ሳምንት በርከት ያሉ ውሳኔዎች ውሳኔ አግኝተዋል። ከዛ በፊት ግን አንድ ማህበራዊ ሚዲያ ላይ ሲዘዋውር ያገኘሁት የአንድ ሕፃን ልጅ መወሰድና ሞትን አስመልክቶ አንዳንድ ጊዜ ለአእምሯችን የሚመጥን ነገር ጠዋትህን አበላሽተህ እንድትገባ አትፈልግም አይደል? እንደዚህ ያሉ ነገሮች በተደጋጋሚ እየበዙ ነው። ባለፈው አንስቼልሃለሁ። የሞት መንፈስ፣ የመግደል መንፈስ፣ የሌብነት መንፈስ፣ የዝሙት መንፈስ በቃ ምንም አዲስ ነገር አይደለም እየተባለ እንዲመጣ አድርጓል። በዛው ልክ ቤትኛን የሚያገለግሉ ሰራተኞችን በጥቂት ግለሰቦች አማካይነት ከነሱ ጋር ያለን ግንኙነት እንዲሻክር፣ ያሳደግናቸው ልጆች እንደ ጠላት እንድንተያይ አይነት የሚያደርጋል። ጉዳዩ አሳዛኝ ነው። ይህንን ጉዳይ መንግስት እልባት እስኪሰጠው ጊዜ ድረስ እንደዚህ አይነት ክፉ መንፈሶችን ሚዲያዎቻችን ባታሰራጩ መልካም ነው። ጉዳዩ እንዲቆም በጋራ መታገል፣ በጋራ መቆም ያስፈልጋል። ለምሳሌ ያቺ ልጅ ታስታውስ ከነበረ ሁለት ህጻናትን የገደለችዋ ልጅ የት ደረሰች?
በቀጠሮ ላይ ነው ያለችው።
የት ደረሰ? ይሄንን follow የሚያደርግ ሚዲያ አለ ወይ? Follow አድርጎ የሚነግረን ሚዲያ ሁሌ ለአዲስ ነገር ነው። እኛ ሁሌ አዳዲስ ነገሮችን ፍለጋ ነው የምንሄደውና follow up ያስፈልጋል። አንዱ ላይ በደንብ ከተሰራ ለምሳሌ ታስታውስ ከነበረ የአሲድ መደፋት ካሚላት ላይ ተጀመረ ትላለህ አይደል? የአሲድ መደፋት ከዛ በኋላ ብዙ አይነት ካሚላት እኮ በጣም ብዙ ካሚላቶችን እኮ አፍርታለች። በጣም ብዙ ለመብት ተሟጋች የሆኑ ሴቶችን አፍርታለች። በዛ ወቅት ግን አሲድ መድፋት እንደ ፋሽን ነበር ማለት ነው። አይ አሁን መግደል ፋሽን ይሆናል። ፋሽን ነው በቃ መሞት ፋሽን ነው። ደግሞ ህጻናት ላይ፣ ቤት የሚጠብቃቸው በሌሉ ህጻናቶች ላይ፣ ምንም ማድረግ በማይችሉ ህጻናቶች ላይ so ይሄ ሚዲያዎች እንደዚህ አይነት ነገሮችን እኔ አሁን በቃ መምጣት አትበለው የመጣሁት የእውነት ነው መምጣት አትበለው። Because ልጆች አሉ። ልጆች ሲኖሩ ትጨነቃለህ። ምክንያቱም የሚሆነውን ነገር ስታይ ቤት ላለ ሰው ጥለህ መምጣት፣ ለጎረቤት ጥለህ መምጣት በጣም ትጨነቃለህ እየሆነ ያለውን ነገር ስትመለከትና እንደዚህ አይነት ክፉ መንፈሶችን እንደው ፈጣሪ አምላክ ረድቶን ይሄንን ጊዜ የምንሻገርበት ጊዜ ይመጣል። ግን ይሄ ለገንዘብ ዩቲዩብ ላይ ገንዘብ ለማግኘት ብላችሁ እንደዚህ አይነት ዘግናኝ የሆኑ ነገሮችን የምትሰሩ፣ ድራማ የምትሰሩ ሰዎች be careful። Mainstream media ው እንደዚህ ያሉ ነገሮችን በጣም በጠንካራ መልኩ ጋዜጠኞች investigate አድርገው ምንድን ነው ይሄ፣ አሁን እኔ እንደ ጋዜጠኛ ይሄ ችግር ከየት መጣ፣ ለምንድን ነው በዚህ ዘመን ፋሽን የሆነው? ይሄ አንዳንዶቹ እንደሚሉት በዚህ ሰሞን እንትና ይሞታል ብለው ቁማር እንደሚጫወቱት ሰው አይደለም። ህጻናቶቹ የሚታወቁ አይደሉም፣ የሚታወቁ አይደሉም እኮ ህጻናቶቹ መመከት የሚችሉ፣ መከላከል የሚችሉ ህጻናቶች አይደሉም። እየሆነ ያለው ነገር ከሆነ መንፈስ ጋር የተያዘ ነው። ይሄ deep የሆነ ጥናት ይፈልጋል። By the way ለጸጥታውም ለፖሊስም አስቸጋሪ የሆነ ነው። ምክንያቱም አንድ ጤናማ የሆነ አእምሮ ያለው ሰው ምንም የማያውቅ የ2፣ የ3፣ የ4፣ የ5 ምናምን ዓመት ላይ ያለን ራሱን መከላከል የማይችልን ሰው ጤናማ አእምሮ ያለው ሰው ሊገል አይችልም። ስለዚህ የሆነ መንፈስ አለ ማለት ነው። እዚህ ላይ በጣም በተለይ ለፖሊስ አካሉም መረጃ እንዳያጠፉ ለማድረግ ገና ልክ እንደዚህ ያን ነገር ሲሰማ ይሄ social media ላይ ገንዘብ ለማግኘት የሚሮጠው ሰው ድራማ ነው የሚሰራው። በቃ ድራማ ድራማ ነው የሚሰሩት። መንፈሱን እንዴት አድርገው እንደሚያስተጋቡት ማለት የሚፈለገው ደግሞ እሱ ነው። በነገራችን ላይ ያስገድዶ መድፈር መንፈሱ በጣም ከፍ ያለው ሚዲያ ስላጮኸው ነው። ሚዲያ ስላጮኸው እኮ ነው። አንድ ሰው ላይ ነው investigate የሚደረገው። ችግሩ አለ። አዎ፣ በዛ ሰው ላይ investigate እያደረግክ ነው ለችግሩ እልባት የምትሰጠው። ሞት ብርቅ አይሆንብህም፣ በየቀኑ ትሰማለህ። So ለጥቆማ ያህል ነው ይህንን ሀሳብ የነገርኳችሁ። እንደዚህ አይነት ነገሮች ስንመለከት ውስጣችን ሊረበሽ ይችላል፣ ቀናችን ልናበላሽ እንችላለን። እንደዚህ ያሉ ነገሮች ደግሞ እየበዙ እየከፉ የሚመጡት ሚዲያው በሚያስተጋባቸው የተሳሳተ መረጃም እንደገና ደግሞ በተደጋጋሚ እንደዚህ አይነት ነገር ላይ ከአንዱ ወደ አንዱ እንዲዛመድ የሚያደርጉበት መንፈስ አለ። So እንግዲህ በጸሎት አላህ ይረዳናል ከእንደዚህ አይነት በጣም አስከፊ ከሆኑ ነገሮች እንደዚህ አይነት ዜናዎችን መስማት፣ ኤርትራ ተረበሸች ብሎ ከመስራት ይልቅ ኤርትራ ረብሾ ዜና መስራት የሚመርጡ አካላቶች አሉ።
እሱ እኮ ያለ ጥርጥር የታወቀ ነው። እኛም ለዛም ነው ትናንትም እኔ ሰምቼዋለሁ ያልከውን ነገር መናገርም ስለሰቀቀኝ ነው። እዚህ ማንጠት የምታወራውን ጉዳይ አይደለም። ሁለተኛ ደግሞ ማየት ያለብን እርስ በርሳችን እንተያይ የምንለው ወደን አይደለም። እስቲ እንተያይ፣ እንተዋወቅ፣ እንቀራረብ። የነበረን የማህበረሰባዊ ትስስር በጣም ላልቷል፣ ክፍተቶች በዝተዋል። ለዛም ነው ለሌላው መኖር ምክንያት እንሁን፣ ለአንዱ መኖር ምክንያት እንሁን ስንል የአንደኛው ምንድን ነው የተቸገረው? አጠገብ ያለው ጎረቤት ሰው እኮ ማን ነው? እንዴት ነው? ምን ላይ ነው እየኖረ ያለው? እንዴት ነው ላግዘው የምችለው? በተለይ አሁን የምን አገባኝ እኔ የራሴን ኑሮ ከኖርኩ የሚለው እሳቤ እሱ ነገር ነው እንጂ አሁን ይሄ ህፃን ከሰፈሩ ሲጠፋ መቼም የሆነ ሰው አይቶት ሳያየው አይቀርም። የሆነ እሱ ነው። ለፖሊስም ደግሞ ምን መሰለ፣ ፖሊስ እንደኛው ሰዎች ናቸው። አንዳንዴ ሰዎች እንትን ሲሉ እንደኛው ሰዎች ናቸው። መረጃ ካልደረሳቸው በሁሉም ስፍራ አይገኙም። እኛ ነን ማህበረሰቡ ነን እርስ በርሳችን እርስ በርሳችን መረጃ ተለዋውጠን ለፖሊስም ትልቁን ድጋፍ መስጠት የምንችለው እንጂ ፖሊስ በሁሉ ስፍራ ላይ አቁመም አትችለውም። ደግሞም ማህበረሰቡ ያላጋለጠውን ማህበረሰቡ ያላወጣውን ነገር ፖሊስ ላይ ማለቱ ትንሽ ይከብዳል። ብቻ ትንሽ እንትን ባንለው አሪፍ ነው። ወደ እንትናችን እንግባ። ዛሬ የምናወራው ያው እንግዲህ ኢኮኖሚ ላይ ነው የምናወራው። አንዳንድ ውሳኔዎች ተወስነዋል እንዳልከው። ከተወሰኑት መካከል በመሬት ይሄ የውል የውክልና በመሬት ላይ ያለ የውክልና ነገር ይሰራ የነበረው እሱ ለተወሰነ ጊዜ መጣራት አዲስ system ተዘርግቷል። እሱንም ትንሽ ከተማው ላይ ሰዎች እየጮሁ ነው ያሉት። ሌላኛው ግን እየጮሁ ያሉት ሰዎች ታውቃለህ አይደለ?
Obviously ይታወቃል።
እዚህ መሬት
ሀቅ ኖሯት የሚጮህ ሰው ይኖራል። ደግሞ መሬት አካባቢ እኮ ባለፈው ነግሬሃለሁ እኮ፣ መሬት በተለይ በእኛ ሀገር context የመሬት ጉዳይ እናትና ልጅን የሚያገዳድል፣ ወንድምና ወንድምን የሚያገዳድል፣ ደላሎችን ጡንቺስት እንዲሆኑ ያደረገ፣ ባለስልጣኖችን ያባለገ ዘርፍ ነው ሴክተሩ። በጣም አደገኛ የሚባል፣ መሬት ባለበት ወሬ ካወራህ በጣም በቃ ልጥጥ ነው የምትሆነው። እና ብዙዎች ማታ ማታ ውስኪ የሚያስወርዱና ትልልቅ መኪኖች አክሮባት የሚሰሩት መሬት ነጋዴዎች ናቸው ይሉሃል። ይሄ obviously የሚታወቅ ነው እና መንግስትም የደረሰበት ነው። እኛ አሁን እንዳሉባልታ ምናምን አይደለም የምናነሳው፣ with evidence ነው የምናወራው።
ዓርብ ዕለት የአዲስ አበባ ምክር ቤት ላይ የተነሳው ነገር ነው እያነሳን ያለ ነው።
የተነሳውን ነገር ሰምተሃል። Obviously ጠቅላይ ሚኒስትር ዶክተር አብይ አህመድም በጣም ከተቸገሩባቸው ነገሮች መካከል አንዱ እንደምታስታውሰው የመሬትና የቤት ጉዳይ ቶሎ ቶሎ ነው ቁም ቀጥል፣ ቁም ቀጥል፣ ቁም ቀጥል እየተባለ የሚሄደው ሴክተር የመሬት እና በተለያየ ጊዜ ደግሞ ባለስልጣኖቹም ሹማምንቶቹም የሚቀያየሩበት፣ ከዛ ባለፈ ደግሞ መረጃ እንኳን ፈልገህ ገብተህ ገንዘብ ከምትጠይቅባቸው ሴክተሮች መካከል የራስህን የቤትን ካርታ ፈልገህ ብትገባ ውረድ የምትባልበት ሴክተር የመሬት ሴክተር ነውና anyways ግን ስለ ሌብነቱ አናወራም። ሚንጫጫው ግን ያው ሁለቱም ሀቅ ያለውም ይንጫጫል፣ ሀቅ የሌለውም ይንጫጫል። በደንብ ሚዲያው እንዲጮሁለት ምናምን የሚፈልገው ደግሞ ሀቅ የሌለው።
አዎ፣ ግን በዋናነት እኔም ሁሌ ስመኘውና ለምን መጣራት አይደረግበትም? ምክንያቱም ከዚህ የሚሄደው በውክልና ታውቃለህ አይደለ? እንግዲህ ያም የጁንታው አካላት የሆኑ ሰዎች እዚህ ወክለው ከዚህ ከሚያገኙት ገንዘብ፣ ከሚያገኙት ፋይናንስ ነበር አንዱም ጦርነቱ ይካሄድ የነበረውና ዓርብ ዕለት ይህንን ነገር ስሰማ በቃ እንዴት ነው አይደለ ውስጥ ያለ ነገር ሲወሰን በጣም ነው ደስ ያለኝ። እነዚህ እዚሁ ከተሞችን የሚረብሹ፣ በሰላም ወጥተህ እንዳትገባ የሚያደርጉ አንዱ ምንጫቸው የዚህ ህገወጥ የሆነ አካሄድ ነው እና ይሄ ህገወጥ የሆነ አካሄድ ቆሞ ተጣርቶ በትክክለኛው ህጋዊ በሆነ መንገድ እንዲመጣ መደረጉ በጣም እሰየው ነው ይበል የምንለው ነገር ነውና እሱን ለማድነቅ ነው በጣም በጣም። እና
አሁን እንደ ሀገር እኮ እየተደረገ ያለው ጦርነት የውክልና እኮ ነው።
የውክልና ነው
እንጂ direct እኮ አይደለም እኮ። የውክልና ጦርነት ነው የሚደረገው። ሀብቱ ከየት ይመነጫል? እንደው እነዚህ ግልገል የሆኑ ሰዎች እንዴት ለዚህ ሁሉ ሰራዊት አስቸገረ ብሎ ሰው ይላል አይደል? ነገር ግን በዚህ ሁሉ ሂደት ውስጥ በውክልና የሚካሄደው እዚሁ መሀላችን ብብታችን ውስጥ አቅፈን ደግፈን ያኖርነው በእኛው ሀብት እኛኑ መልሰው የሚያጠቁ፣ በእኛው ሀብት እኛኑ ራሱ መልሰው የሚያንቋሽሹና እርስ በርስ እንዳንዋደድ፣ እርስ በርስ እንዳንፈላለግ፣ እርስ በርስ እንዳናድግ የሚያደርጉ ቁጥራቸው ቀላል የሚባል አይደለም። ትላንት የቀረሁበትን ጉዳይ ስነግርህ በዚሁ በመሬት case ነበረ። አንድ እዚሁ አድማጫችን ወደዛ አካባቢ ሄጄ ነበረ። ለማየት የሄድኩበት ቦታ ላይ እንግዲህ በአርሶ አደር ምናምን የተባለ ቦታ ነው። እውነት እዛ ቦታ ላይ አርሶ አደሮች ነበሩ ወይ እስክትል ድረስ፣ ከዛ አርሶ አደሮቹ ደግሞ የት ነው ያሉት ብለህ ስትል ያሳዝንሃል። በቃ እየሆነ የነበረው ነገር በጣም ነው የሚያሳዝነው። Anyways እሱም በሌላ ፕሮግራም አነሳዋለሁ። ግን እዛ የተሰራው አንድ ትልቅ ፋብሪካ እዛ ቦታ ላይ ያለው ፋብሪካ የአርሶ አደር መሬት ላይ የተሰራ ነው። ከዛ እንደገና ትንሽ የቀረች ቦታ አለች። እሷኑ ለመጨመር ደግሞ ሌላ ክርክር አንስቷል ማለት ነው። እና ፋብሪካው የማን ነው ብዬ ስል ቀደም ሲል ከነበሩ መሪዎች መካከል አንዱ የአንዱ ነው። እና እዚህ ያለው ውክልና ያለው ሰው ነው የሚያስተዳድረው። ገብቶሃል አይደለ? እዚህ ያለው ውክልና ያለው ሰው ነው የሚያስተዳድረው ያንን ፋብሪካ። Okay፣ የገሌ ነው። አዎ። ታዲያ አሁን ማን ያለበት? አየህ፣ ማህበረሰቡ መጠየቅ አልለመደም። ማህበረሰቡ መጠየቅ አልለመደም ማለት ቅድም አንተ እንዳነሳኸው በራሳችን ሀብት እዚሁ ብብታችን ላይ ባለ ሀብት እየተዳደረ እኛው ራሳችንን ይገልበታል ማለት ነው። እኛን ራሳችንን ያጠቃበታል ማለት ነው። እና በጣም ነበረ ከራሴ ጋር ሳወራ የነበረው።
መንግስት በዚህ ደረጃ ቸልተኛ ሆኗል። በዚህ ደረጃ የገሌ ነው እየተባለ እየታወቀ ፋይል ያለው ተቋም፣ በዛ በኩል ደግሞ ፍለጋ ላይ ነን እነሱን። እዛ እኮ እነሱን ፍለጋ ላይ ነን አይደል? እነሱ እዚህ ሀብት አላቸው።
በእርግጠኝነት ነው የምልህ፣ ይሄ ነገር ጠንክሮ ከተኬደበት ኦሮሚያ ክልል ውስጥ የሚያሸብረው አካል፣ ኦሮሚያንም ደቡብ ላይ የሚያሸብረውም የሸኔ እንትንም በጣም በጣም እንደሚዳከም በጣም ባለሙሉ ተስፋ ነኝ። በእርግጠኝነት የምልህ እነዚህ ሂደቶች ማህበረሰቡም ከዚህ ጋር ከመንግስት ጋር አብሮ ጠንክሮ እጅና ጓንት ከሆነ እነዚህ አሸባሪዎች አንዱ ትልቁ ምንጫቸው ከዚህ የሚላክላቸው በዚሁ በሚፈራው ሀብት የሚላክላቸው ነው ጦር መሳሪያም የተለያዩ ነገሮችን የሚያደርጉት። እና ይሄ ነገር ጠንክሮ መሰራቱ ትልቅ ትልቅ እንትን ይኖረዋል።
ወደ በጎ ዜናችን ስንመጣ
ወደ በጎ ደግሞ ስንመጣ አዎ፣ በምግብ በትምህርት ተማሪዎችን በመገብ ስሟ ተጠርቷል።
አዲስ አበባችን
በጣም እስቲ ዝርዝሩን ወደ አንተ።
በተለይ አሁን ኢትዮጵያ ውስጥ ያለው መጠልሸት ይታወቃል። በተደጋጋሚ እንደውም ሰሞኑን በሰሜን ኢትዮጵያ የተፈጠረውን ግጭት አስመልክቶ ይሄ በኢትዮጵያ መንግስት የያዘው አቋም የዚህ ሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት፣ ይሄን የተኩስ አቁም ደግሞ የጣሰበትን ምክንያትም የመንግስት ጥረትንም ምንም ዋጋ ያልተሰጠው እንደሆነ ጭምር ጠቅሶ መግለጫ ወጥቶ ነበረ። ኮሚኒኬሽን ይህንን መነሻ አድርጎ አሁን ያለው የዓለም አቀፍ አካላት ይሄንን ጥቃት አስመልክተው የተለያዩ ደብዳቤዎችን በመጻፍ፣ የተለያዩ ማስፈራሪያዎችንም በመላክ፣ በተለይ ይሄ ግጭቱ ሶስተኛ ዙር መሆን ወደ አራተኛ ዙር እንዳይሻገር ለማድረግ፣ ከዛ ደግሞ የሚሞተውን ሰው፣ እነዚህ ሁሉ ነገሮች በተለይ የ TPLF ሙሉ አቅሙን ተጠቅሞ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎች በሆኑ የኢትዮጵያ የውጭ ጠላቶችም በዛ በኩል እያስደፈረ እንደቆየ እንደዚህ ያሉ ነገሮችን እያነሳ ነበር። እና የኢትዮጵያ መንግስት የሚወስዳቸውንም እርምጃዎች አስመልክቶ የግድ አስፈላጊ የሆኑ በህወሓት ወይም በ TPLF ተደጋጋሚ የሆኑ ጥቃቶች የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላት ጋር አንድ ላይ የሚፈጸም እንደሆነ፣ የሀገሪቱን ሉዓላዊነት ለማስጠበቅ የሚፈጸም እንደሆነ ጭምር እያነሱ ነበርና ይሄ ባለበት ሁኔታ በዓለም አቀፍ ደረጃ ትላንት አንተም ስታነሳ እንደነበረው ሁላችንም እንግዲህ የአጠቃላዩን የሀገራችን ተጨባጭ ሁኔታ ላይ የየራሳችን አሻራ አለ። የተማሪዎች ምገባን ተመልክቶ ኢትዮጵያ ተመረጠች። በስንዴ ምርት ትላንት አንተ ስታነሳ እንደነበረው ኢትዮጵያ መመረጧን እያየን ነው። የሰው mentality ወይንም ደግሞ የሰው አስተሳሰብ ሁልጊዜ በመጥፎ ነገር ውስጥ ብቻ ሳይሆን በደግ ነገር ውስጥም ምልከታው አለ። ግን ሁልጊዜ እንላለን፣ በኋላ ላይ አነሳልሃለሁ። ዛሬ በዋናነት እንግዲህ ጥፍርና ቅንድብ ተከልክለሃል። ተዉ ብለን ስንል አንሰማ ብሎ ነበር። ግን ስለሰማን በዚህ አጋጣሚ እጅግ አድርገን እናመሰግናለን። መንግስት ሆይ፣ ሰሊጥ ኤክስፖርት አድርገህ ብይ አታስገባብን። ብይ እኮ ብይ፣ ባለሀብቱ ራሱ እኮ በጣም ነው የሚያሳዝነው። ሰሊጥ ምናምን ኤክስፖርት አድርጎ ብይ ያስገባል። Artificial መሳሪያ ለህፃናቶች ያስገባል። ጥፍርና ቅንድብ፣ የፈረስ ጭራ ጸጉር ምናምን ያስገባል። ይሄ ለእኛ ከሚያስፈልጉን ነገሮች፣ ለኛ አሁን ላይ currently ከሚያስፈልጉን ነገሮች በጣም መሰረታዊ የሚባል ነገር አይደለም ብለን።
ምን አለ እኛ ሳናይም። እሺ አንተ አሁን ጸጉር የሚወዱ ሰዎች አሉ። ተንዘፋሎ ሲሄድ ጸጉር አይቶ የሚረጉ በጣም
እኔ በነገራችን ላይ በጣም ነው የምለየው። የፈረስ ጭራና እንትን ምንድን ነው ትክክለኛ ጸጉር በጣም ነው የምለየው። ምን ላነሳልህ ፈልጌ መሰለ፣
ደግሞ የሰውም ጸጉር ካል human hair የሚባል organic ይሆናል ከሰዎች ላይ።
ውዱን ነው አንተ የምትለው። የጸጉር ነገር ሲነሳ ምን ነው ገታ ላድርገው አልክ?
አይ ሰዓታችን ጸጉር ቤት ኖሮ ሊሆን ይችላል።
አይ ህልም እንደነበረ ነግረኛል። ከዚህ ቀደም ጸጉር ቤት የመክፈት ህልም እንደነበረው ነግሮኛል። Anyways ግን የተከበራችሁ አድማጮች በጣም ጥሩ ጥሩ መረጃዎችን እንሰጣችኋለን። በመዲናችን አዲስ አበባ በትምህርት ቤቶች ምገባ ፕሮግራም ምርጥ ተሞክሮ የስምንተኛው የ Millennium Urban Food Policy Pact Global Forum ዘላቂ አመጋገብና ስነ ምግባር የስነ ምግብ ዘርፍ ላይ በዓለም አቀፍ ደረጃ ሽልማት አሸናፊ ሆኗል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፕሮግራሙ ላይ ተገኝተው የሽልማቱን ተቀብለዋል። በዚህ ወቅት ኢትዮጵያ ቅድሚያ ለሰው የሚሰጥ ፖሊሲ በማውጣት እየተከናወነ ስላለው ሰው ተኮር ተግባር በተለይ MUFPP ፈራሚ ከተሞች ለመጡ ከንቲባዎችና ተሳታፊዎች ከንቲባችን ወይዘሮ አዳነች አቤቤ ልምዳቸውን አካፍለዋል። በጣም ጥሩ የሚባል እድል ነው። ጥሩ የሚባልም አጋጣሚ ስለነበረ ራሳችንን እንደዚህ ነው ባንዲራችንን በዓለም አቀፍ አደባባይ ከፍ የምናደርግባቸው እድሎች። ምገባውን በተመለከተ ሌሎች ሀገሮች ተሞክሮ መውሰድ አለባቸው የሚል ሀሳብም ተነስቶ በዚሁ በዓለም አቀፉ መድረክ ላይ እንግዲህ በብራዚል ሪዮ ዲ ጄኔሮ ተሳትፈዋል ማለት ነው። By the way በሚቀጥለው ሳምንት በአዲስ platform እንመጣለን። የአዋሽ 90.7 ኤፍኤም በተለይ የነዚህ የፖለቲከኞቻችን በሚበቃን መልኩ እናውቃቸዋለን አይደለ? ፓርቲዎቻችንን። ግን ይሄ 5 ዓመት ሲደርስ ሻንጣ ይዘው ከሚመጡ ይልቅ ቀድመው ምን እየሰራችሁ ነው ብለን እንጠይቃቸዋለን። በሳምንት አንድ ቀን በዚሁ በይመለከተኛል ላይ ሁሉንም የፖለቲካ ፓርቲዎች ከምርጫ ቦርድ ጋር እየተነጋገርኩ ነው። ምን እየሰሩ እንደሆነ እዚህ ዝም ብለው መጥተው በ5 ዓመት አንዴ ከሚያላዝኑብን ቀድመው ምን እየሰሩ እንደሆነ ማኒፌስቶቸውን፣ ፖሊሲያቸውን፣ አማራጭ even if አሁን ያለው የፖለቲካ ስርዓት ጭምር እየተሳሳተ ያለበት መንገድ ካለ ጭምር ሀሳቦቹን አንስቶ መነጋገር፣ ልክ 5 ዓመት ለምርጫ ሲኖር ብቻ ክርክር እንዲያደርጉ ማድረግ ሳይሆን አገር እየሞተ እያየ ወይንም አገር እየዳነ እያየ ዝም የሚል እና እሱ ለሚፈልገው ጊዜ የሚፈልጉት እነዚህ እኔ by the way የሲቪክ ማህበራትን ጨምሮ ነው ማነሳው። ሲቪክ ማህበራት ጨምሮ ልክ ምርጫ ሲሆን ለመታዘብ መጥተናል ይላሉ። ለመታዘብ።
ሌላ ጊዜ የት ናቸው?
ለመታዘብ ይመጣሉ።
አዎ እንግዲህ
Anyways ለአንድ ሳምንት ፕሮግራም ይኖረናል በእነዚህ የፖለቲከኞቻችን ጉዳይ። ያው ይሄ የፖለቲካ ጉዳይ ሲነሳ ደግሞ ምን ነው አየኸኝ?
አይ እንትኑ እንዳና ወደ ርዕሱ እንድንገባ ነው።
አታፍጥጥብኝ፣ እንደዚህ።
ምክንያቱም የዚህ ነገር ከተነሳ ከባድ ነው። ምክንያቱም ደግሞ አንዳንዶቹ እውነታቸውን ነው። ከማኒፌስቷቸውን መንግስት ወስዶ ሊጠቀምበት ስለሚችል ሲመረጡ ነው የሚናገሩት። እንደ አንድ
እና በ5 ዓመት መጥቶ አይነግርህም እንዴ? ደግሞ ኮፒ ለሚደረግ ማኒፌስቶ።
አልናገርም ብሎ ትዝ ይላል አንድ ተከራካሪ። ለምን ሲል ወስዶ ይጠቀምበታል ምረጡን ብቻ። ለማንኛውም አስወራኝ እንግዲህ።
አይ አንድ ጊዜ እሺ።
ሰሞኑን እንግዲህ መንግስት አንዳንድ ነገሮች ላይ ክልከላ አድርጓል። አንዱም ቅድም እንዳነሳው የነዚህ የመጋጋጫ ምንድን የማጌጫ ኮስሞቲክስ የሆኑ ነገሮች ላይ ከውጭ እንዳይገቡ ለጊዜው፣ ማለት ዘላቂተው ሳይሆን እንግዲህ ካለው ኢኮኖሚ አኳያ እነዚህ ነገሮች ጊዜያዊ ነው።
ጊዜያዊ ነው።
መከልከልም አትችልም። ምክንያቱም
ቃል በቃል ነው የተቀመጠው። ላልተወሰነ ጊዜ የውጭ ምንዛሪ የማይፈቀድላቸው ዝርዝር ነገሮችን በተመለከተ ነው። መንግስት በዓለም አቀፍ ደረጃ የሚታየውን የኢኮኖሚ ችግር በሀገራችን ጫና እየተፈጠረ በመሆኑ በተለይም የዋጋ ንረት በህብረተሰቡ ሊደርሱ የሚችለውን ጫና ለመቀነስ ሲባል የተለያዩ የፊስካል፣ የገንዘብና ሌሎች አስተዳደራዊ እርምጃዎችን መውሰዱ ይታወሳል። የተወሰዱ እርምጃዎች ይበልጥ ውጤታማ ለማድረግ በተለይም የውጭ ምንዛሪን ለመሰረታዊ የምግብ ሸቀጦች፣ ለመድኃኒት ሕክምና መሳሪያዎች ከውጭ ገብተው በሀገር ውስጥ እሴት ተጨምሮባቸው ገቢ ምርቶችን ለመተካት የሚውሉ ምርቶችን ለማምረት የሚውሉ ግብአቶች፣ የካፒታል እቃዎችን በሌሎችንም ዝርዝሮች ያስቀምጣል። ለማስገባት ጥቅም ላይ እንዲውል ማድረግ አስፈላጊ ሆኖ ተገኝቷል። ስለሆነም የማክሮ ኮሚቴው በሰጠው አቅጣጫ መሰረት ላልተወሰነ ጊዜ የውጭ ምንዛሪ የማይፈቀድላቸው ዝርዝር የጉምሩክ ታሪፍ ቁጥራቸው ከዚህ ደብዳቤ ጋር ተያይዟል ይላል። ምንድነው የተቀመጠው? ከረሜላዎች፣ ማስቲካዎች፣ ሌሎች ጣፋጭ ዝግጅቶች፣ ቸኮሌት፣ ብስኩቶች፣ ወፈሮች፣ የፍራፍሬ ጭማቂና የታሸጉ ፍራፍሬዎች፣ ከፍራፍሬ የተዘጋጁ ጃሞች፣ የድንች ጥብሶች፣ የታሸጉ ውሃዎች፣ ለስላሳ መጠጦች፣ አልኮል የሌላቸው መጠጦች፣ ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦች በሙሉ፣ ሲጋራ፣ ሽቶዎችና toilet waters፣ የውበት ወይም የመኳኳያ ዝግጅቶች፣ ሳሙናዎች፣ ርችቶች፣ ቦርሳና ዋሌቶች፣ የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካሌንደሮች፣ ስዕሎች፣ የግድግዳ ስዕሎችን ጨምሮ ባርኔጣዎች፣ ኮፍያዎች፣ artificial አበባዎች፣ የሰውና artificial ጸጉሮች፣ artificial ጌጣጌጦች፣ የተገጣጠሙ የቤት አውቶሞቢል እና ባለሶስት እግር ተሽከርካሪ ከኤሌክትሪክ motors የሚሰሩት ውጪ፣ የተገጣጠሙ ሞተር ሳይክሎች ከኤሌክትሪክስ motors ከሚሰሩት ውጪ፣ በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ ዕቃዎች ዝርዝሩ አልወጣም እዚህ ላይ፣ የገበታ ጨው፣ የተለያዩ መጫወቻ ዕቃዎች፣ የእጅ ጠረጴዛና የግድግዳ ሰዓቶች፣ ጃንጥላዎች፣ ምንጣፎች፣ የአሳ ስጋዎች፣ የዶሮ ስጋዎች፣ ቱናዎች፣ ሰርዲኖችና ሌሎች የአሳ ምርቶች፣ ከሕፃናት አልሚ ምግቦች ወተት በስተቀር የተለያዩ የታሸጉ ምግቦች፣ ከሴራሚክና ፖርሲሊን የተዘጋጁ የቤት ዕቃዎች፣ ጋዝ ላይተር፣ የተለያዩ የጸጉር ጌጣጌጦች፣ ልብስ ማሳያ አሻንጉሊቶች፣ ከብርጭቆ የተዘጋጁ የመጠጥ መጠጫ ዕቃዎች፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ ዕቃዎች ብሎ ያስቀምጣል። መተርኮሻ ለካ ከውጭ ነው የሚገባው።
አዎ፣ መተርኮሻ።
ሲጋራ ለምተረኩስበት ማለት ነው።
አዎ፣ እንደዚህ በብርጭቆ ነገር የሚሰሩት እንደውም የሲጋራ አምራቹ እንትኖች ማርክ ንግድ ምልክቶች ምናምን።
አዎ፣ የሚቀሩት በጣም ብዙ ነገሮች አሉ። By the way ለኔ ነው የምልህ፣ ለኔ።
ግን እኔ ሳሙናዎች የሚለው ላይ እሱ ላይ የገበታ ጨው የሚለው።
አፍዴራን የት አድርገው ነው?
እሺ።
ዓለም ላይ by the way artificial ጨው እኮ ነው ያለው። በጣም organic የሆነ ጨው ያለው፣ organic የሆነ ጨው ያለው አፋር ነው። Organic የሆነ ጨው ያለው። በአንድ ወቅት አንድ ከካናዳ የመጣ ሰው ጋር እያወራን ነበርና እንዴት ነው የምናገኘው እኛ ሀገር ላይ እያለ እያወራኝ ነበረ። Already እነሱ ጋር የሚጠቀሙት everything artificial ነው።
ግን
Mainly ምንድን ነው መሰለ፣ አሁን በዚህ concept ላይ እኛ እንግዲህ እንደ ምልከታም ከዛ ደግሞ የተለያዩ ሰዎችን በጉዳዩ ላይ አነጋግረናል። በዚሁ ጉዳይ ላይ ነገ በይበልጥ በሰፊው የምናነሳው ስለሆነ ነው ዛሬ በተወሰነ መልኩ ከምን ጋር ላይ ያይዘው ፈልጌ ነው። በቀደም by the way የሚገቡት product ኦች እያንዳንዱ የሚገባው product የዚህ የመድኃኒት ምግብ ቁጥጥር ባለስልጣን ምናምን የሚባል ተቋም አለ። እዛ ተቋም ላይ የሚያልፍባቸው፣ ከዛ ደግሞ እኛ በዛ ደረጃ እነዚህን product ኦች የምንፈትሽበት የደረጀ ቴክኖሎጂ ባለቤት ነን ወይ የሚለው ጥያቄ በጣም አነጋጋሪ ነው። አንዳንድ ቦታዎች ላይ ፍተሻ ሲደረግ አይተህ ከሆነ በጣም የላላ ፍተሻ ነው የሚደረገው። የአንድ ጡት ማስያዣ ላይ የወጣ መረጃ ነበር። እዛ ጡት ማስያዣ ላይ product ኡ ይገባል እና ያው ጡት ማስያዣ ስለሆነ ዝም ብሎ ነው የሚገባው። Find out ሲደረግ አንድ ለካንሰር የሚያጋልጥ material ውስጡ ላይ አለ፣ የተቀመጠ ነው purposely ማለት ነው።
By default አይደለም፣ Purposely የተቀመጠ ጠጠር የምትመስል ውሃ አዘል ነገር አለች ላዩ ላይ እና ለካንሰር ያጋልጣል።
ገባኝ።
ዓለም ላይ ፋሽን የሆኑ በሽታዎች አሉ። By the way ልክ አሁን እኛ ሀገር መግደል ፋሽን ነው አይደል? ዓለም ላይ ፋሽን የሆኑ በሽታዎች አሉ። HIV AIDS የሆነ ሰዓት ላይ ፋሽን ነበር። Flu የሆነ ሰዓት ላይ ፋሽን ነበር። ካንሰር ፋሽን ነው። Gangrene የሆነ ሰዓት ላይ ፋሽን ነው። ፋሽን የሆኑ ዓለም ላይ መውጣት አሁን እኛ እንደ ሚዲያ እነዚህን ሀሳቦች የምናነሳው
ፋሽን ናቸው እንደ ወረርሽኝ?
No፣ ወረርሽኝ አይደለም። ይሄ እኮ በቤተ ሙከራ ውስጥ ተሰርተው purposely የሚለቀቁ ናቸው።
ፋሽን ስንል ያው አንድ ነገር እንትን ሆን ተብሎ እንዳልከው ለሰዎች ይጠቅማል በሚል፣ የተሻለ ነገር አለው በሚል የሚወጣ ምርት ነው።
አይደለም፣ አይደለም። ፋሽን እንደዛ አይደለም። ፋሽን የሆነ ሰዓት ሰዎች የሚከተሉት ነገር ማለት
የሚከተሉት ነገር ነው። ወረርሽኝ እነዚህ ነገሮች ግን ህመም ናቸው፣ ወረርሽኝ ናቸው። ከሰዎቹ ፍላጎት ውጪ የሚይዙናል። ካንሰር ለምሳሌ ፈልጌ እኔ ፋሽን ካንሰር እንድከተል ይሆናል። እስቲ ትንሽ እንድታብራራልኝ ብዬ።
No፣ አይደለም። ምንድን ነው መሰለ፣ ትልልቆቹ ሀገራት የሚከተሉትን ነው እየነገርኩ ያለሁት እንጂ እንደኛ ሀገር አሁን ፋሽን የጸጉር style አለ፣ የአለባበስ style አለ ምናምን፣ እነዚህ style ይባላል። ፋሽን ስልህ እንደ ወረርሽኝ የሚለቀቅ ከዛ እነሱ harvest የሚያደርጉበት like አሁን ኮሮና ላይ ኮሮና harvest የተደረገበት ካጡት ይልቅ ያተረፉት ይበልጣል።
ተረዳሁ። እሺ።
ገብቶሃል አይደለ? እንደዚህ አይነት ስራዎችን ይሰራል። እነዚህ ከውጭ የምናስገባቸው ጥፍርና ቅንድብ ወደ አይናችን የሚሄዱ ከሰውነታችን ጋር የሚለጠፉ እያንዳንዱ ነገሮች በዚህ ደረጃ እኛ ቴክኖሎጂው አለን ወይ የሚለውን ጥያቄ እንድታነሳ ያደርጋል። በእያንዳንዱ በዚህ ደረጃ ኢኮኖሚ ውስጥ አለን ወይ እንደዚህ አይነት ጥያቄ እንድታነሳ ያደርጋል። አሁን አንዳንድ እንትኖች ይሄ ቲክቶክ ወይ ደግሞ አንዳንድ fun ኦችን እያየሁ ነበርና በተለይ ከዚህ ከጸጉር ጋር በተያያዘ ደግሞ እዚህ ምንድን ነው እንትን አካባቢ መቀመጫዋን በ20 ይላሉ።
እኔ መጥራት ሰቅቆ ያንተ ጠራው።
መቀመጫዋን በ20 እያለ እና ይሄ እንደዚህ ያሉ ነገሮች እኔ በዚህ አጋጣሚ መንቃት ያለባችሁ የሀገር ውስጥ herbal አምራቾች፣ የሀገር ውስጥ product የምታመርቱ አካላቶች አሁን መንቃት አለባችሁ። መንግስት የሰጣችሁ ምርጥ privilege አለ። አሁን ይሄ ለምሳሌ መዋቢያ እቃዎች ምናምናምን እኛ እኮ ማምረት እኮ ጀምረናል። በጣም ብዙ ነገሮች ማምረት ጀምረናል። ግን ለሀገር ውስጥ ምርት እውቅና አልሰጠንም።
ነገር አዎ፣ ለሀገር ውስጥ ያም ነው። ትላንትም እኮ አተኩሬ focus እንትን በጣም በትኩረት ሳወራበት የነበረው ሰንደቅ፣ አሁን ብዙ ሰዎች ሰንደቅ ዓላማችንን ብለው ያስለቅሳል። ኢትዮጵያ ሰንደቅ ዓላማ ስታይ ሰው ሀገር ውስጥ ሆነ ስታየው ያስለቅሳል። ነገር ግን በሀገር ውስጥ ሆነ ያንን ሰንደቅ ከፍ እንዲል፣ የሰንደቅ ዓላማ ክብር ከፍ እንዲል ብለህ ስታስብ ያ ሰንደቅ ዓላማ ኢትዮጵያዊነቱ፣ ኢትዮጵያዊነት ደግሞ ሰውነት ነው። ሰውነት ስታመጣው በሀገር ውስጥ ያለው የሀገር ሰው ያመረተውን፣ የሀገር ዜጋ ያመረተውን፣ ነጋዴ ያመረተውን ምርት ስትጠቀም ምን እያደረግክ ነው ማለት ነው? ያንን ሰንደቅ ዓላማ ከፍ እያለ ነው ማለት ነው። ከምን ከጥገኝነት ውስጥ ትወጣለህ። ያው ወደ በኋላ የምታነሳቸው ሀሳቦች ይኖራሉ፣ ግን እዚህ ላይ ላስምርበት ብዬ ነው። እያንዳንዱን በሀገር ውስጥ የሚመረቱት ላይ ብንሸምት ብዙ ነገር ነው። አንደኛ የውጭ ምንዛሪ፣ አብዛኛው ነገርን የምናመጣው በውጭ ምንዛሪ ነው። የዛ ነገር ይቀንስላል። ሁለት ጥራቱ በተጠበቀ እዚሁ ሁለት ጥራቱን የተጠበቀ ነገር እናገኛለን። ሌሎች ደግሞ የስራ እድልም ይፈጠራል ማለት ነው እና ተያያዥ ነገሮች ናቸው እና በጣም የሚሰሙን ሰው አድማጮቻችንም እኛም እኔ ሰሞኑን አይተኝ ነበር፣ የሀገር ባህል ልብስ ነበረ። ዛሬ ነው ሁለቱን ቀን የሀገር ባህል ልብስ ለብሼ ነው የመጣሁት። ከዛ አብሬ ፎቶ ልነሳ የሚል አጣሁ እንጂ።
መንገድ ላይ ያዘ ግን የለም። መንገድ ላይ ያዘ
አድናቆት አለ። በጣም በጣም አድናቂ ያለ አንድ ሁለት ሰው አግኝቻለሁ። ሲመሩ ሲይዘውኝ ሲሄዱ
በተለይ አሁን እንዳነሳኸው እንደዚህ ያሉ ነገሮች አሁን መንግስት እንግዲህ ሁሉ ነገር facilitate ሊያደርግ አይችልም።
አዎ አዎ
የሀገር ውስጥ ምርት ምርታመርቱ ለእኔ በጣም ጎበዝ entrepreneur እንደዚህ አይነት news ኦች እንደዚህ አይነት መረጃዎች ሲወጡ እኔ ምን ባደርግ በዚህ አጋጣሚ አገሬንም ራሴንም ጠቅማለሁ ብለህ ማሰብ መቻል አለብህ።
ትክክል።
አገር ውስጥ በዚህ በ local የሚመረቱ ምርቶች አሉ። ከተከለከሉት ውስጥ እዚህ ያሉትን በጣም ማሳደግ ከተቻለ ሰፊ ለበርካታ ሰዎች የስራ እድል መፍጠር የሚቻልበት እድል አለ። ጉዳዩ ጊዜያዊ ቢሆንም እዚህ ሀገር ውስጥ መስራት ከተቻለ ግን መንግስት ዘለቄታዊ የሆነ እርምጃ መውሰዱ አይቀርም ብዬ አስባለሁ።
ትክክል።
በጣም ብዙ product ኦች። ሌላው ትላንትና ከዚህ ከስኳር ጋር በተያያዘ መንግስት ስኳር ፋብሪካዎች functional ይሆናሉ አለና፣ ትላንት የሰማው ዜና ነው። Functional ይሆናሉ አለና ይሄን ያህል ኩንታል ደግሞ ከውጭ ልናስገባ ነው አለ። ዓለም አቀፍ የሆነው ነባራዊና ተጨባጭ ሁኔታ ስላስገደደን ነው የሚል ነገር ያነሳል። መንግስት አገር ውስጥ ያሉትን አምራች ተቋማት፣ መንግስት አገር ውስጥ ያሉትን productive፣ ለምሳሌ አሁን አንተ ያስከው ውሃ መጠጫ ኮዳ በፊት ላይ ወደ ሰማያዊ color እንደውም አንዳንዶቹ ይላሉ ለካንሰር ያጋልጣል ፀሐይ ሲነካው ምናምን የሚል ነገር ነበረ።
ነበረ።
ግን የወጣው መረጃ እንደዛ ሳይሆን ከአየር ብክለት ጋር በተያያዘ እንዳይገባ መከልከሉን ትላንት የወጣ መረጃ አለ። ኮዳው ነጭ እንዲሆን ማቅለሚያው ወይንም ደግሞ ሰማያዊ የሚያደርገውን material እንዳይገባ መንግስት ከልክሏል። እንደዚህ ያሉ ክልከላዎች ምን ያመጣሉ? እንዳልኩ ከጤና ጋር፣ ከዶላር ጋር፣ ከውጭ ምንዛሪ ጋር ያሉ ነገሮችን የማክሮ አጥኚዎች ወይንም ምጣኔ ሀብት ባለሙያዎችን ተጨምረውበት ሰፊ ስራ ተሰርቶበት ውሳኔ የሚወሰነው ዝም ብሎ አይደለም፣ በአንድ ጀንበር ተነስቶ አይደለም የሚወሰነው። So በጣም ሰፊ ስራ ተሰርቶበት የሚወሰን ውሳኔ ነው። በዛው ልክ ግን የሀገር ውስጥ product ኦችን፣ የሀገር ውስጥ አምራቾችን የሚፈልጉትን ነገር በማሟላት ደረጃ ሰፊ ስራ መሰራት መቻል እንዳለበት ይሰማኛል።
አዎ፣ እንደውም ይሄ ነገር ቅድም ካነሳው ያው ፋሽን ነው የሚለውን ነገር ላይ ጠየቅኩ እንጂ አንድ አሜሪካ ሀገር ውስጥ የሚመረት፣ ለጊዜው ስሙን አስታውሼው ነበረ፣ ወተት ነበረ እና የታገደበት ሁኔታ ነበረ። ያ ወተት ሲመረመር የሚያመጣው ለጤንነት የሚያመጣው ትልቅ ችግር ነው። ትልቅ company ነው። ስለዚህ እኛ ሀገር ውስጥ የምናስገባቸው ለምሳሌ ቸኮሌት እንበላ፣ ቸኮሌት በል፣ ከረሜላዎች በል፣ እነዚህ የታሸጉ ምግቦች እነዚህ አይታል አይደለ? ብዙ በሽታዎች ፊት የሀብታም ናቸው የምትላቸው ምንም ድሃው ጭምር ጋራ በብዛት ታያቸዋለህ። እነ ስኳር፣ ደም ግፊት፣ ካንሰር፣ እነዚህ ነገሮች በጣም ተስፋፍተው ነው የምታያቸው። ስለዚህ አንዱም ውጤታቸው ምንድን ነው? እነዚህ ታሽገው የሚመጡት ምርት ላይ ከዚህ በኋላ ሲፈቀድ እንኳን በጣም በጥንቃቄና ምርመራው ጠንከር ያለ መሆን አለበት። አለበለዚያ ደግሞ እዚሁ ሀገር ውስጥ የሚመረቱበትን መንገድ ቢፈጠር፣ እነዚህ አምራቾች ሀገር ውስጥ አምርተው የሚያመርቱበትን ግብአት ጭምር እየተቆጣጠርን ካላመረትን በስተቀር ነገ ለሚመጣ የጤንነት የማህበረሰባዊ የጤንነት ችግር አንዱ issue ዎች ናቸው። ቅድም እንዳልከው ነው፣ ጡት ማስያዣ ላይ ሌሎችም ላይ የሚደረጉት።
Especially ወደ ውስጣችን የሚገቡ ነገሮች፣ ሰውነታችን ላይ የምንለጥፋቸው ነገሮች፣ ከምንለብሳቸው ነገሮች ጋር በተያያዘ።
የምንቀባቸው ራሱ ቅባቶች ፊታችንን ለሰርግ ለተለያየ ብለን የምንቀባቸው ምንድን ነው ነገ የሚያመጡት እነዚህ ውስጥ?
እንደውም አንድ ጥናት ነበር ከዚህ፣ ይሄ ጉዳዩ ከስነ ልቦና ጋር ስለሚያያዝ፣ በዚህ ጥናት ውስጥ በተለይ ይሄ ፊታቸው ላይ የሚቀቡት ingredient ወይንም እንደ ንጥረ ነገር ተደርጎ የሚወሰደው ከተወሰነ ጊዜ በኋላ ፊትህ fail እንዲያደርግ ያደርጋል። የፊት ቆዳ ወይንም skin ኑ fail እንዲያደርግ ያደርጋል። በዛ ሰዓት ከዛ ነገር ውጪ መውጣት አትችልም።
መጠቀም
ያን ነገር ሳታደርግ መውጣት አትችልም።
ከዛ ባሪያ
Then አሁን ተከለከልክ። እሺ ምን ይውጣል?
በተለይ እንዲዞረህ ከሰው ጋር ስትጋጭ የነበረ የሰው ኋላ እያየ ነበር።
ምን ይውጣል አሁን? እሺ ደስ የተከለከለ ሰው
እኔ ስንት ያጋጥመኛል። ዞር ብሎ የእህቶቻችንን ጀርባ እያየ አንተ ያለ እያስወራኝ ነው።
የሚጋጭ አልተቻለም። ታሜ በቃ እኮ አልተቻለም። Anyways የተከበራችሁ የምንወዳችሁ አድማጮቻችን፣ ታምራት መሐመድና አለህኝ ቢተው በጋራ አለን። አዋሽ 90.7ን እያደመጣችሁ ነው። ይመለከተኛል ኢትዮጵያ የዚህ ሰዓት ፕሮግራማችን ነው። ዶክተር ዳምቢሳ ማየውን ብዙዎቻችን ላናውቃት እንችላለን። ከዚህ ቀደም ግን በቆንጸል ባለመልኩ አንድ ሀሳቧን ከባልደረባዬ ዋሲሁን በላይ ጋር እሷ ላይ ብዙ ነገሮችን አንስተን ነበረ። ዛምቢያ ዜግነት አላት። በሃርቫርድ ዩኒቨርሲቲ ተምራለች። እንግሊዝ ሀገር በመሄድ በኦክስፎርድ ዩኒቨርሲቲ macroeconomics ን ለ4 ዓመታት፣ መቀመጫውን ኒውዮርክ ባደረገው ጎልድማን ሳችስ ለ8 ዓመታት ሰርታለች። ይሄ ጎልድማን ሳችስ ራሱን የቻለ ትልቅ ሎተሪ ነው። እዚህ ተቋም ውስጥ መስራት ልክ አሁን ቴስላ ላይ እንደ መስራት ማለት ነው። የህይወት አንዱ achievement ተደርጎ ይወሰዳል። ከዛ ውጪ እንግዲህ ለ2 ዓመታት በ World Bank ውስጥ ሰርታለች። ይሄንን ሁሉ ተቋማት፣ ይሄንን ሁሉ ትምህርት ስትማር የዚህ ሴት እድሜዋ 40 ነው። እየሰማኝ ነው?
እየሰማሁ ነው።
በ40 ዓመት ምን ሰራህበት ነው አሁን ጥያቄው። ነጮቹ የማያገኙት፣ የማይገቡበት ስፍራ ማለት ነው። እንኳን አንድ ጥቁር ዛምቢያዊት ሴት ይቅርና እነሱ ለራሳቸው በሰጡት ክብር ልክ ማለት ነው። ነጭና ጥቁር ብለው በፈረጁት ልክ ጥቁሮች እዛ ቦታ ላይ አታገኝም። እሷ ግን እድሉ ነበራት። በአመት በጣም ብዙ ሚሊዮን ዶላሮች የሚያተርፍ ግዙፍ ባንክ ነው ጎልድማን ሳችስ። ከዛ ይቺ ሴት ወደ 65 የሚጠጉ ደሃ ሀገራትን በአካል ሄዳለች። እነዚህ ሀገሮች ለምንድን ነው የማያድጉት የሚል የቁጭት ጥያቄ አነሳች። ቅድም የተከበራችሁ አድማጮች ዳርዳር ብለን ያነሳናላችሁ ሀሳብ ለምንድን ነው ኢትዮጵያ ሁሉ ገጸ በረከት አላት? ባለፈው አንስቼላችኋለሁ። ወንዙ፣ ሜዳው፣ ሸንተረሩ፣ ተፈጥሮ፣ እርሻው፣ everything የሰው ሀብቱን ጨምሮ መዓት ሀብት አለን፣ ሀብት አለን፣ ሀብት አለን፣ ቅርስ አለን፣ ጉራ እንቸረችራለን ማለት ነው። So ለምንድን ነው ማናድገው ብላ ጥያቄ አነሳች። ለምንድን ነው የሚለምኑት? ለምንድን ነው የማያልፍላቸው? ይህንን ሁሉ በደንብ አጠናች። ከዛ የተማረችውን የኢኮኖሚክስ ትምህርት፣ በአካል የተመለከተቻቸውን እውነተኛና ጥሬ ሀቆች አሰባሰበች። እንደ አውሮፓውያን አቆጣጠር በ2009 ላይ Dead Aid የሚል አንድ መጽሐፍ አሳተመች። Aid is not working and how there is a better way of Africa የሚል ምርጥ መጽሐፍ አሳተመች። መጽሐፉ ከ1 ሚሊዮን ኮፒ በላይ ተሽጧል። ምዕራባውያን ግን በዚህ ሁኔታ ላይ እብደት ተጫወተባቸው። በጣም ተንጫጩ፣ በጣም ሰደቧት፣ በጣም ተቿት፣ አጣጣሏት። ምክንያቱም ያወጣችው የምዕራባውያንን ሚስጥር ነበር።
ሚስጥር ተንኮል።
ኦክስፎርድ ዩኒቨርሲቲ ያስተማሯት ፕሮፌሰር ሳይቀር፣ ቢል ጌትስ ሳይቀር አንቺ ሰይጣን ነሽ፣ you are devils ብሎ እስከ መሳደብ ጭምር ደርሶባታል። ይህቺ ሴት ማዮ ለምን መጽሐፉ አፍሪካን ያቆረቆዛት የነጮች እርዳታ ነው፣ በፍጥነት መቆም አለበት የሚል ስለነበረ ነው። ዶክተሯ ሶስት የእርዳታ ወይንም aid አይነቶች አሉ ብላ ታስቀምጣለች። የመጀመሪያው Humanitarian aid ይባላል። ይሄ ብዙ ጊዜ በተፈጥሮ አደጋ ወይንም በጦርነት ለተፈናቀሉ፣ ለተጎዱ ሰዎች የሚሰጥ አንደኛው ነው። ይሄኛው እርዳታ ብዙም ችግር ያለው አይደለም። በጦርነት ለተጎዳ አካል፣ በድርቅ ለተጎዳ አካል መርዳት ብዙ ችግር ያለው አይደለም ብላ ታስቀምጣለች። ሁለተኛው እርዳታ ሀብታም ግለሰቦች ወይንም ተቋማት የሆነን ማህበረሰብ ለመርዳት፣ ትምህርት ቤቶችን ለማሰራት ወይንም የጤና ተቋማትን ለመገንባት የሚሰጡት እርዳታ ነው። ይሄኛው እርዳታ ጥሩ ቢሆንም ለቁስለኛ የቁስል ማሸጊያን ብቻ እንደ መስጠት ተደርጎ ይቆጠራል ትላለች። ለውጥ ያመጣል ግን ዘላቂነት የለውም ብላም ታስቀምጣለች። ሶስተኛው መጥፎና አፍሪካን ያቆረቆዛት የእርዳታ አይነት ደግሞ ከሀብታም ሀገራት ወይንም ዓለም አቀፍ የእርዳታ ተቋማት ለድሃ ሀገራት የሚሰጥ እርዳታ ነው ትላለች። የአፍሪካ ሀገራት ከቅኝ ገዢዎች ተላቀው ራሳቸውን ከቻሉ በኋላ ባሉት 50 ዓመታት ውስጥ ብቻ አፍሪካ ወደ 1 ትሪሊየን ዶላር የሚገመት ገንዘብ በእርዳታ መልክ ተለግሷታል። ነገር ግን ትላለች ማዮ፣ ነገር ግን እንደ አውሮፓውያን አቆጣጠር 1970ዎቹ ላይ 10% ብቻ የሚሆነውን የአፍሪካ ሕዝብ ከ1 ዶላር በታች የቀን ገቢ ነበረው ብላ ታስቀምጣለች። አሁን ላይ ከ70% በላይ የሚሆነው የአፍሪካ ሕዝብ ከ1 ዶላር በታች በቀን እንዲያገኝ እንዲሆን ተደርጓል። አብዛኛው በእርዳታ መልክ የሚመጣው ገንዘብ የድሃውን ሕይወት የቀየረ ሳይሆን አንባገነን መንግስታትን ያጠናከረ ነው። አብዛኞቹ የአፍሪካ ሀገራት እንደምታውቀው መሪዎች ይህንን ገንዘብ በመመዝበር፣ ስዊዝ ባንክ በማስቀመጥ፣ በተለይ ደግሞ aid model የሚባል አካሄድ የተጀመረው እንደዚሁ ኢትዮጵያ ውስጥ ከተፈጠረው አስከፊው ረሃብ በኋላ ነው። ታስታውሳለህ? የጆናታን ዲምበልቢን ትልቁ ዓለም አቀፍ ዘገባ የ77ቱን ድርቅ ተከትሎ ማለት ነው። Aid model የሚባለው ከዛ ጊዜ የተጀመረ ነው። ቦብ ጊልዶፍና ቦኖ የመሳሰሉ ታዋቂ ነጭ ሙዚቀኞች አፍሪካ ተርባለች እንድረስላት በሚል የተሳሳተ መንገድ ብዙ የሙዚቃ ድግሶችን ለገቢ ማሰባሰቢያነት እያዘጋጁ ብዙ ሚሊዮን ዶላሮችን ያኔ እንደምታስታውሰው ሰብስበዋል። ገንዘብ በተለይ ደግሞ እነዚህ ድሃ ሀገራትን ዝንብ ፊታቸውን የወረራቸውንና በጠኔ ለመሞት ጫፍ የደረሱ የቀጫጭን ምስኪን የኢትዮጵያን ሕጻናትን ፎቶ ለነጮች ያኔ አሳይተዋል። የተሰበሰበው ያ ሁሉ ገንዘብ ግን በአብዛኛው በወቅቱ ለነበረው መንግስት የጦር መሳሪያ መግዣነት ነበረ ያኔ የዋለው።
ለተቃዋሚ አሁን ላለው ማለት አሁንም ሽብር ውስጥ ላለው TPLF ነው የተሰጠው።
በወቅቱ ለነበረው
ወቅቱ ላይማ ህብረተሰባዊ የኢትዮጵያ መንግስት ነበረ፣ የሶሻሊስቱ መንግስት ነበር።
የሶሻሊስቱ መንግስት ነበረ። ግን በዛ ወቅት ላይ
ለተቃዋሚው ለነበረው ለአማጽያኑ ለ TPLF ነው የተሰጠው። እርዳታውን እኛ እናደርሳለን ብለው የመሳሪያ እንደውም 5%ቷን ብቻ ነው። እንደውም ገብረ መድህን ኃይሌ በቢቢሲ ላይ ቀርቦ አንድ interview አለውና እሱን ማየት ትችላለህ። የተገዛው ነገር ማለት ነው። አሁን ዶክተር አረጋዊ በርሄም እዛ ላይ የሰጡት እንትን አለና ቢቢሲ ወደፊት ሄደ እንትን ብትለው ቢቢሲ ላይ ድረገጹ ላይ አለ ያ እንትኑ ማለት ለ TPLF ነው መሳሪያ መግዣ የተሰጠው። እንደውም መኪናዎቹ ሁላ እንደውም ገብረ መድህን ኃይሌ እዛ ላይ ምን ያነሳል፣ ስንዴ ገዛ ብሎ አሸዋ የተወሰኑ አሸዋ ነጭ አሸዋ አድርገው የሰሩት fake አለና እሱ በጣም ሰፊ ነገር ነው ካወራንበት የተሰራው ስራ በጣም ደባ ነበር።
ጥሩ። አሁን አንተ ከምታነሳው point of view አንጻር እና እኔ ከማነሳው point of view አንጻር በወቅቱ የነበረው መንግስት እኔ ጋር ያለው ወይንም ያገኘሁት መረጃ በወቅቱ የነበረው መንግስት ማለት የደርግ ዘመነ መንግስት ማለት ነው። በዛ ወቅት በአብዛኛው በዚህ በድርቅ ምክንያት የተሰበሰበውን ገንዘብ ለጦር መሳሪያነት እንደዋለ ነው እኔ ያገኘሁት መረጃ። አንተ እንዳልከው ደግሞ አሁን በሽብር የተፈረጀ ቡድን ለሱ ጦርነት በዚህ ሀሳብ ላይ ምንድን ነው ማንሳት ፈልጌ ይህን ሀሳብ ያነሳውልህ፣ የእነዚህ ሙዚቃ ደጋሽ ነጮች በጣም በርካቶቹ ዝናን አትርፈውበታል። ዝናን ከማትረፍ ባለፈ ደግሞ ብዙ ሽልማቶችና ክብሮችን አግኝተውበታል። ነገር ግን አፍሪካ የረሃብ፣ የቸነፈርና የሞት አህጉር ተደርጋ እስከ ወዲያኛው እንድትወሰድ፣ እንድትሳል ተደርጓል። በዛ ወቅት በተፈጠረው image ማለት ነው። እስካሁንም ድረስ ባለው ነባራዊ ሁኔታ ያኔ የተዘራው ዘር አፍሪካ የምትሳልበት ስዕል አለ። Especially ደግሞ ኢትዮጵያ ከ77ቱ በኋላ የተሳለችበት ስዕል አለ። የአፍሪካውያን አሁን ባለው በዚህ በጠራራ ፀሐይ ወጥተው ትላለች ማዩ፣ በጠራራ ፀሐይ ወጥተው መሪዎቻቸውን የሚመርጡት የመረጧቸው መሪዎች ለሚሰሩት ስራ ኃላፊነት እንዲወስዱ፣ ተጠያቂ እንዲሆኑና የሚመሩት ሕዝብ ሁለንተናዊ ሕይወት እንዲያሻሽሉ፣ እንዲያሳድጉት እንጂ ከአሜሪካና ከአውሮፓ ገንዘብ ለምነው እንዲቀበሉት አይደለም። የአፍሪካ መሪዎች መማር ያለባቸው የልመና ጥበብን ሳይሆን በራሳቸው መንገድ እንደ ሕዝባቸው ከድህነት እንዴት ሕዝባቸውን ከድህነት ማውጣት እንደሚችሉ ነው ማሰብ ያለባቸው እንጂ የልመና ጥበብን አይደለም። የሚገርመው የአፍሪካን ችግር የሚያጠኑት ማን ነው? የአፍሪካን ችግር የሚያጠናው
እነሱ ናቸው። አውሮፓውያኖቹ፣ ነጮቹ።
ነጮቹ። የአፍሪካ ኢኮኖሚ በምን መልክ መመራት እንዳለበት አቅጣጫ የሚሰጡት ነጮቹ፣ ጥናታዊ ጽሑፍ የሚሰሩልን እነዚሁ ነጮቹ፣ ምን ያህል ገንዘብ እንደሚረዱንም የሚወስኑት፣ ምን ያህል ገንዘብ እንደሚያስፈልገንም የሚወስኑት እነዚሁ ነጮቹ። እርዳታ የአፍሪካ መሪዎች ዋነኛ ኃላፊነታቸውን እንዲዘነጉና እንዲሰንፉ አድርጓል ብላ ነው የምደመድመው። የአፍሪካ መሪዎች ሰነፍ እንዲሆኑ እና ሁልጊዜ የተረጂነት መንፈስ እንዲያዳብሩ አድርገዋል። የአፍሪካ ሀገራት የእርዳታ ሱሰኛ እስኪሆኑ ጭምር ማለት ነው። እርዳታ አላገኘንም ይለዋል። የሆነ ነገር ስትጠይቅ እርዳታ አላገኘንም። አብዛኞቹ የአፍሪካ ሀገራት የአመት በጀታቸው ሳይቀር የሚሸፍኑት ከእርዳታ በሚገኝ ገንዘብ ነው።
እንደውም አንዳንዶቹ እንደውም የፈረንሳይኛ ተናጋሪ አካባቢ፣ ምዕራብ አፍሪካ አካባቢ እንደውም ከሚያገኙት ነገር ሁሉ በባጀቱ የሚመደብላቸው በፈረንሳይ መንግስት
እሱማ ያው እንትን ውሳኔዎችንም ፓርላማውንም የሚያዘው የቅርብ ጊዜን እኮ ማስታወስ እንችላለን።
ውሳኔዎችንም ከዚህ ባለፈ ደግሞ ወጣ ብለህ ወጥቻለሁ በቃ ለሀገሬ ብለህ ስትል ያለህን ነገር ስንት ደግሞ የተነሱ ምርጥ ምርጥ የአፍሪካ ልጆች ነበሩ።
ይገሉሃል። ይገሉሃል።
ይገሉሃል። የራሱን
ሳንካራን ማንሳት ትችላለህ እኮ። በጣም ምርጥ የሚባሉ መሪዎች ነበሩ። ግን ደግሞ እንድትኖር አይፈቀድልህም። ተሻጋሪ ሀሳብ ይዘህ ስትመጣ እንድትኖር አይፈቀድልህም።
አዎ፣ እነሱ save net ይሉና ከዛ slave net ውስጥ ይከቱሃል ማለት ነው።
ይከቱሃል ሌላው የዚህ የነጮቹ አፍሪካ በወባ በሽታ አለቀች ብለው ብዙ ሚሊዮን አጎበሮችን ይገዙልህና በእርዳታ ይሰጡሃል። ነገር ግን ይህን አጎበር በጥራት መስራት የሚችሉ የአፍሪካ የንግድ ተቋማት ሞልተዋል። ለምን ገንዘቡን ሰጥተዋቸው እነሱ እንዲያመርቱ አያደርጉም? ለምን የስራ እድል ለአፍሪካውያን አይፈጥሩም? አጎበሮቹን የሚገዙት ከራሳቸው የንግድ ተቋማት ብዙ ሚሊዮን ዶላሮች ከፍለው እንደሆነ ያ ገንዘብ ደግሞ አፍሪካ መጥቶ ገበያ ውስጥ ቢገባ ሁለንተናዊ ጥቅም ሊኖረው የሚችል ነበር። ነገር ግን ያንን በጭራሽ አይፈልጉም፣ አያደርጉም።
ከዚህ ውጭ የሚያሳዝነው በቀን 3000ና በአመት 1 ሚሊዮን አፍሪካውያን በወባ ምክንያት እስካሁን ያልቃሉ። ከዓለም 90% በወባ ምክንያት ሟቹ እዚሁ አፍሪካ ውስጥ የሚገኘው የማህበረሰብ ክፍል ነው። አፍሪካ ውስጥ እንድትረዳ እንጂ እንድታመርት አይፈለግም። ቅድም መግቢያችን ላይ ያነሳንላችሁ ይሄ ቅንድብና ጸጉር እና ጥፍርን ጨምሮ ያነሳንላችሁ ነገር አፍሪካ ውስጥ እንድታመርት ማይፈለጉ ነገሮች አሉ። ከዛ እነሱ በዶላር እንድትገዛቸው ያደርገዋል።
እንደውም
ከዛ ሁልጊዜ ባርነት ውስጥ እንድትቆይ፣ በባርነት ብቻ የነሱ ልክ ባለፈው እንዳነሳውልህ በፊት አያቶቻችን ዘር ያስቀምጡ ነበረ። አሁን ግን ዘሩ ትል ይሆናል። ያስቀመጥከው ዘር 6 ወር ጠብቀህ ስታየው ትል ነው፣ ምንም የለውም፣ ዘር የለም። ስለዚህ አሁን ሳትወድ በግድህ ማዳበሪያውን ጉቦ እንዳስለመድከው ሁሉ ሰውነትህንም ጉቦ ታስለምደዋል። ስለዚህ ከዛ ነገር ውጪ መኖር አትችልም። Every አሁን ያሉትን ነገሮች ብትመለከት እያንዳንዱ፣ በነገራችን ላይ ይህን ስነግራችሁ ሁሉ ነገር ላይ ተጠራጣሪ ሁኑ እያልን ግን ነቅቶ መጠበቅ ያስፈልጋል።
አይደለም፣ እንደውም በቀደም ክቡር ጠቅላይ ሚኒስትሩ ጠገሌ ላይ፣ በጣም ጸገሌ የሚባለው ቦታ ላይ የጦርነት፣ ብዙ ሰው የሚያስበው ጸገሌ ሲባል ጦርነት ምናምን፣ እዛ ቦታ ላይ ሄደው ተገኝተው ባለፈው ሳምንት ላይ ከአንዱ ከነበረው በጎ ነገር ስንዴ ምርት ተመርቶ በኩታ ገጠም አፈሩን እያነሱ ያሳዩ ነበር፣ ያለ ማዳበሪያ ማለት ነው ማምረት እንደሚቻል። እነዚህ ማዳበሪያው ግን የሚመጣው ለባርነት ነው።
በነገራችን ላይ ማዳበሪያ ይቁም ካልክ ሌላኛው ጦርነት ነው።
አዎ፣ እሱማ ሌላኛው ጦርነት ነው።
ምክንያቱም አምራች ሀገራት ምን ይደረጋል መሰለ፣ የአሜሪካን ኢኮኖሚ አንድ ጽሁፍ እያነበብኩ ነበር። የአሜሪካን ኢኮኖሚ ላይ በጣም ትልቁ እንደምታስታውሰው በሁለተኛው የዓለም ጦርነት ወቅት እንደገና ደግሞ በዚህ በ9/11 ወቅት ላይ የነበረውን የአሜሪካን ኢኮኖሚ በደንብ አድርገን እናስታውሳለን። በዛ ወቅት የተደረገው ነገር ምንድን ነው? ተጓዳኝ የነበሩ እነ ኢራቅን መውረር የቡሽ ስትራቴጂ ነበር። Then ከዛ በኋላ ምንድን ነው የሆነው? እያንዳንዱ ፋብሪካ ጫማ የሚያመርተው ጫማ ማምረት ጀመረ። መሳሪያ የሚያመርተው መሳሪያ ማምረት ጀመረ። የወታደር ልብስ የሚያመርተው የወታደር ልብስ ማምረት ጀመረ። ኢኮኖሚው እየተነቃቃ መጣ ማለት ነው። ምክንያቱም garment ኡ መስራት ጀምሯል። የሰው ሀብቱ መስራት ጀምሯል። የቆዳ ፋብሪካዎች መስራት ጀምሯል። የፕላስቲክ ፋብሪካዎች መስራት ጀምረዋል። የኢኮኖሚው እንቅስቃሴ እዛው እነሱ ለሚያደርጉት የወታደር ወይንም የሰከንድ የጦርነት ስትራቴጂ ያለውን ሀብት፣ እዛ ያለውን ኢኮኖሚ ማንቀሳቀስ ጀመሩ። ጦርነት purposely ሁላ ይደረጋል ይሉሃል በእነሱ ስትራቴጂ፣ በተለይ ኢኮኖሚውን ለማንሰራራት። Saturate ያደረጉ ሀገሮች ዋነኛ እና በጣም አደገኛው ነገር ለምሳሌ በየትኛውም የኢኮኖሚ system ውስጥ የማይጠቁ ሀገራቶች ኢኮኖሚ system ለምሳሌ እኛ እንደ ዓለም በጣም አደገኛ የሚባል ግሽበት የነበረበትን ጊዜ ታስታውሳለህ። ጀርመንን አንጌላ ሜርክል ትልልቅ ዶስ ይዘው ዞሮ የለመኑበትን ጊዜ ማለት ነው። ታስታውሳለህ አይደል? ትልልቅ የዚህ የነጮቹ ጋር ምዕራባውያን በጣም አደገኛ በሚባል ኢኮኖሚ ቅርቃር ውስጥ ገብተው ነበር። የተሻገሩበትን መንገድ ደግሞ በደንብ መመልከት ይቻላል። ተጓዳኝ የሆኑ ሀገሮች የወሰዷቸው የመፍትሄ እርምጃዎች ለምሳሌ ጀርመን የወሰደችው በዛን ወቅት ኢኮኖሚዋ እንደዚህ በሆነበት ጊዜ የወሰደችው እርምጃ የስራ ሰዓቷን ከማሻሻል ጀምሮ፣ የስራ ሰዓቷን ለምሳሌ አሁን አንተ 8 ሰዓት ነው አይደል በቀን የምትሰራው፣ 16 ሰዓት እንዲሰራ ነው ያደረገችው። በጣም ብዙ ሪፎርም አድርጋለች። አሜሪካን ጋር ስትመጣ ግን የመጀመሪያው ነገር ያደረጉት ኢኮኖሚያቸው እንዲያንሰራራ ጦርነት ነው የከፈቱት። በጦርነት ውስጥ የሚመረቱ በጣም ብዙ ነገሮች ስለነበሩ፣ ምክንያቱም የዓለምን አሁን የዶላር ስለ ዶላር እናነሳለን በሌላ ፕሮግራማችን ላይ። የዶላር ምንዛሪ ተመን የሚተመነው በእነሱ ነው። ውሳኔ የሚወሰነው በእነሱ ነው። ዓለም ላይ ያለውን ኢኮኖሚ የሚወስኑት እነሱ ናቸው። ዓለም ላይ ያለው 10 ሚዲያ የነሱ ነው። ሚዲያው 10ሩ ሚዲያ ዓለም ላይ ያለው ገዢ ሀሳብ የነሱ ነው። ስለዚህ አሁን እኛ በራሳችን የምናደርጋቸው ነገሮች ያስቆጣቸዋል። እኛ በራሳችን የምንወስናቸው ነገሮች በሙሉ ያስቆጣቸዋል። ለምሳሌ ሰዎች ስለዚህ አሁን ስለገባንበት ጦርነት ሰዎች ሲያነሱ መንግስት አይበቃውም ወይ መዋጋት? የምዕራባውያንን ጫና ምን ያድርገው? አዎ ዜጋ እየሞተ ነው። ብዙ እልቂት አለ። ብዙ damage አለ። የዛ ጦርነት መንፈስ እዚህ መዲናችን አዲስ አበባ ላይ ያለውን vibe መመልከት ይቻላል። ምን ያህል damage እያደረሰብን እንደሆነ ከስነ ልቦና እስከ ኢኮኖሚ ድረስ ተረጋግተን እንዳንኖር፣ ተረጋግተን እንዳንሰራ፣ ይሄ indirect ቅድም ብያለሁ የውክልና ጦርነት ነው እያደረግን ያለ ነው። በውክልና ጦርነት ውስጥ ደግሞ ቀንደኛ ተዋናዮቹ ምዕራባውያን ናቸው። አፍሪካን የማሽመድመድ፣ አፍሪካ ላይ ያላቸው interest፣ especially ደግሞ ኢትዮጵያ ላይ ያላቸው interest ቀላል የሚባል አይደለም። ኢትዮጵያ ላይ ለምንድን ነው የዚህን ያህል interest የሚኖራቸው? የምስራቅ አፍሪካ ቀጠና የአፍሪካ ቀንድ ይባላል አይደል? የቀንዷ ዋና ደግሞ ኢትዮጵያ ናት። እነዚህ አጠገቧ ያሉትን ጎረቤት ሀገሮችን ታንቀሳቅሳለች ተብላ የምትጠበቀው ኢትዮጵያ ናት። So የኢትዮጵያ ሕዝብ ቁጥር እንደምታውቀው 10 የአፍሪካ ሀገራትን ቁጥር ድምር ውጤት ነው አሁን ያለን እኛ የህዝብ ቁጥር። ይሄም ሌላኛው አስፈሪ ነገር ነው። ኢትዮጵያ ውስጥ በጣም በማዕድን የበለጸገ ሀብት አለ። ኢትዮጵያ ውስጥ human resource አለ። ኢትዮጵያ ውስጥ ያልተነኩ በርካታ ሀብቶች አሉ። ስለዚህ እነዚህ ሀብቶች boom ካደረጉ፣ ሰርተን መንቀሳቀስ ከቻልን፣ ህዝቦቻችን በቀን መብላት የሚችሉበት እድል ከተፈጠረ፣ የሚሰሩበት እድል ከተፈጠረ፣ ልመና፣ ረሃብ፣ ችግር የሚባለውን ነገር መሻገር ከቻልን ለምስራቅ አፍሪካ ቀጠና እነሱ ለሚፈልጉት ዓላማ አንመችም ማለት ነው።
አይደለም ለአፍሪካምና እንደዚሁም ለተገፉት የጥቁር ህዝቦች ወይም ደግሞ በቆዳ ከለራቸው ለተገፉት ማህበረሰቦችም ጭምር ተምሳሌቶች ነን። ከዚህ ቀደምም የነበረን ታሪክ ይሄ ነው። የአድዋው ታሪክ ይሄ ነው። በነጻነት ልባችንን ስነ ልቦናችንም ጠንካራ ሆኖ እንዲቆም ያደረገን አንድ ስነ ልቦና አለ። እሱ ስነ ልቦናችን እንዲሰበር ነው የሚፈልገው። ያ ደግሞ እንዲሰበር የሚፈልገው እንዳልከው ጠንካራ የሆኑ እንደነ ሳንካራ አይነቶች ልበ ሙሉ ለሀገር ለህዝብ የሚያስቡ መሪዎች ኢትዮጵያ ላይ ከተነሱ ወይም ደግሞ አፍሪካ ላይ ከተነሱ እነዚህ ህዝቦች በራሳቸው፣ ምክንያቱም እንዳለ resource ኡ አገር ውስጥ አለ፣ መሬት ውስጥ አለ። ያንን resource ከተጠቀሙ የእነሱ የበላይነት ምን ይሆናል ማለት ነው? እያነሰ ይመጣል።
እንትን ታሜ እንደው አንድ ነገር ላንሳልና እኛ ሀገር ያሉ የእርዳታ ድርጅት ምናምን ብለው ሲቪክ አሁን 6000 ምናምን አልፈዋል ያልኩ ማለት ነው። እቅድ እኮ ሲያቅዱ እርዳታ የሚሰጣቸውን ሰው እያሰቡ ነው። በራሳቸው እኮ እቅድ እንኳን ማቀድ አይችሉም። በሀገር ሀብት local በሆነው ማህበረሰብን በማሰባሰብ እቅድ እንኳን አያቅዱ። እቅድ
የመመስረታቸው ምክንያት ዋናው እኮ እሱ ነው።
አንድ ምሳሌ ላንሳልህ። በዚህ ሂደት በአፍሪካ ትልቁ የድሃዎች መንደር ያለው የት ነው?
ኬንያ።
አዎ፣ ኬንያ ውስጥ ነው። የኬንያ ዋና ከተማ በሆነችው ናይሮቢ ውስጥ ኪባራ የሚባል ቦታ አለ። እዚህ ቦታ ውስጥ ወደ 1 ሚሊዮን የሚጠጉ ሰዎች ጥቅጥቅ ብለው የድህነት የመጨረሻ ጥጉን እያሳዩ ይኖራሉ። በዚህ መንደር ሁሌም የሚደንቀኝ ትላለች ማየው፣ ትንሽ ርቀት ከዚህ መንደር ትንሽ ርቀት ስትሄድ የ United Nation Agency for Human Settlement ዋና መቀመጫ ቢሮ ይገኛል። ትንሽ ርቀት ስትሄድ ማለት ነው። የዚህ የድሃዎችን ማህበራዊ ሕይወት ለማሻሻል፣ ሰዎች ምቹ መጠለያ እንዲኖራቸው ለማድረግ የሚሰራ ተቋም ማለት ነው ይሄ የ United Nation። So በየአመቱ በብዙ ሚሊዮን ዶላሮች ፈሰስ ለዚህ ተቋም ይደረግለታል። ነገር ግን እዛው ከጎኑ ላሉት እንኳን ምንም አይነት ነገር ሲያደርግ አትመለከትም። በትንሽ ርቀት ውስጥ ነው የሚገኘው።
ራሱ ተቋሙ ምን ይላል? United Nation Agency for Human Settlement የሚል ዋናው መስሪያ ቤት እዚህ አሁን ያልኩ የዓለማችን ድህነት መገለጫ የሆነው መንደር ጎን የሚገኝ ነው።
Human የሚለውን ድህነት settlement ብትለው።
አየህ፣ እርዳታ ድሃዎችን ይበልጥ ድሃ እያደረገ ነው። የአፍሪካ ሀገር እድገት የተንቀረፈፈው በዋነኛነት በእርዳታ ምክንያት ነው ብላ የምታስቀምጠው ለዚህ ነው። ረጂዎቹ ግን ተቃራኒውን እንድናስብ ያደርጉናል። አፍሪካ በሙስና ብቻ ወደ 150 ቢሊዮን ዶላር በአመት እያጣች ነው። አሁን ቁጥሩ ይጨምራል፣ በጣም ይጨምራል። አሁን ባለው rate ማለት ነው። ይሄ እንግዲህ 20% የሚሆነው የአፍሪካ ሀብት በጠኔ ምክንያት የሞት አፋፍ ላይ ነው። 31% የሚሆነው ከሰሃራ በታች የሚገኙ ህጻናቶች የተመጣጠነ ምግብ የሚያገኙ አይደለም። በዚህ ምክንያት ደግሞ እነዚህ ህጻናት ቀንጭረው ቀርተዋል። ግማሽ ቢሊየን የሚሆነው የአፍሪካ ህዝብ አሁንም በመብራት እጦት ላይ ነው የሚገኘው። 50% የሚሆነው አፍሪካዊ በተደጋጋሚ በኮሌራና በተቅማጥ የመያዝ እድሉ እጅግ በጣም ሰፊ ነው። በነገራችን ላይ አንዲት አፍሪካዊ ሴት ከአንዲት አሜሪካዊ ሴት ጋር ስትነጻጸር 231 እጥፍ በወሊድ ወቅት የመሞት እድል አላት።
ሌላው አንድ ጥናት ያየሁትኝ ኒውዮርክ የምትባለው ከተማ ብቻ የምትጠቀመው ኃይል በጠቅላላ አፍሪካን ከምንጠቀመው እጥፍ የበለጠ ነው። አፍሪካን ጠቅላላ 1 ቢሊየን ምናምን ነን አደለ? ኒውዮርክ ከተማ የምትጠቀመው ኃይል ከዛ የበለጠ ነው። አስበው እንግዲህ።
በነገራችን ላይ ስለ አፍሪካ የዚህን ያህል የምናወራው አፍሪካውያን ስለሆንን ነው። ኢትዮጵያ የዚህ ገፈት ቀማሽ አንዷ ናት። ቻይና 850 ሚሊየን የሚሆን የህዝብ ቁጥር አላት። ይህን ህዝብ ከድህነት አረንቋ ያወጣችው በእርዳታ አይደለም፣ በራሷ ስራ ነው። Thanks to ማኦ። ምናልባት አላህ ፍቃዱ ከሆነ የማኦ philosophy ን በጣም በተለይ አንባቢ መሪ ትውልድ በሚል የንባብ ባህላቸውን ያሳደጉበትን መንገድ፣ የስራ ባህላቸውን ያሳደጉበት መንገድ፣ የቁጠባ ባህላቸውን ያሳደጉበት መንገድ ለዓለም በጣም በሚገርም ሁኔታ፣ ልብ በሉ፣ እኛ ገና 120 ሚሊዮን ህዝብ አለን። ያልተጣራ መረጃ ነው የምነግራችሁ። ያው በተደጋጋሚ አንድ ነገር ተደጋግመ እኔ አሁን ብዙ ጊዜ መሐመድ መሐመድ ስባል አቤት ማለት ጀምሬያለሁ። ስለዚህ መጠሪያ ሆኗል። በተደጋጋሚ 120 ሚሊዮን ህዝብ አለን፣ አልተቆጠረም። ህዝብና ቤት ቆጠራ ስታቲስቲክስ ኤጀንሲ አልነገረንም።
ደግሞ ግን ያው ነው እኮ ታውቃለህ፣ 110 ነበርን ቶሎ 120 ይለዋል። አሁን አንዳንዱ ጋር ስትሰማ ደግሞ ይሄዳል 125 እያሉ የሚጠሩት አለና።
አዎ፣ አይነግሩንም ቁጥራችንን። Anyways ግን 850 ሚሊዮን ህዝብ ያላት ቻይና ማለት።
በዛን ወቅት ማለት በዛን ወቅት በማኦ ጊዜ።
No, አይደል፣ አሁን current ነው የምነግርህ።
አሁን እኮ አንድ ነጥብ ምናምን ቢሊየን።
የ2009 የነበረ ጥናት ነው የምነግርህ። 2009 almost ከ12 ዓመት በኋላ ማለት ነው። So ይሄንን ከድህነት የወጣችበትን ቴክኒኮች ስትመለከት እያንዳንዱ ነገር ከእርዳታ ውጭ ነው። እያንዳንዱ በእርዳታ ያደገች የበለጸገች አህጉር እንዳልሆነች ዓለም ራሱ ይመሰክራል። እና የሚገርመው አሜሪካ ከቻይና ገንዘብ ትበደራለች። ከዛ የተበደረችውን ገንዘብ ደግሞ ለአፍሪካ በእርዳታ መልክ ትሰጣለች። አሁን አሜሪካ ምን ያህል ለእኛ ብታስብልን ነው?
ብለህ እንድታስብ ያደርግሃል። የአፍሪካ ሀብት የሚመዘበረው በእርዳታ መጋረጃ ውስጥ ነው። ረጂዎቻችን አፍሪካ እስከ መቼ ትረዳ፣ ከዛስ ምን ትሁን የሚል ምንም አይነት እቅድ፣ የመፍትሄ ሀሳብ አያመጡም። ስለዚህ የአፍሪካ መሪዎች ለየሀገሮቻቸው የሚሰጠውን እርዳታ ቋሚና መቼም የማይቆም አድርገው እንዲያስቡ አድርገዋቸዋል። የአፍሪካ መሪዎች የሀገራቸውን ኢኮኖሚ በምን መልኩ ፋይናንስ ማድረግ እንዳለበት አያውቁም። የትኛው ሴክተር ምን ይፈልጋል የሚለውን ነገር ምናልባት ትላንትና ሲካሄድ የነበረው እንትን ላይ በጣም በከፍተኛ ሁኔታ ኢትዮጵያ ልታገኝ ስለነበረው ብድርና የምክር ቤቱ አባላት በጣም በከፍተኛ ሁኔታ debate እያደረጉ ነበር። ይሄንን አሁን ኢትዮጵያ ልታገኝ ወይንም ከውጭ ልታገኝ የምችለውን የብድር ከወለድ ነጻ ብድር ነው የተፈቀደልን። ያንን ከወለድ ነጻ ብድር አግኝተን የሚሸከም፣ ይህንን የሚመራ አካልስ አለ ወይ ብሎ የምክር ቤት አባል ጥያቄ እያነሱ ነበር። ስለዚህ መሪዎች የሀገራቸውን ኢኮኖሚ በምን መልኩ ፋይናንስ ማድረግ እንዳለበት መረጃ ከሌላቸው አደጋው በጣም እንዲባባስ ያደርጋል። ዕዳ ነዋ፣ ለትውልድ የሚቀር ዕዳ እኮ ነው። አይቀር ዕዳው መክፈል አይቀርም። ለትውልድ የሚቀር ዕዳ ነው። የኃይለ ሥላሴ ዕዳ አለብን እኛ፣ የደርግ ዕዳ አለብን፣ የ TPLF ዕዳ አለብን። የዚህ መንግስትም ዕዳ ይኖርብናል። መክፈል እስካልተቻለ ጊዜ ድረስ በጊዜ ሂደት ካልከፈልክ የዕዳው ገፈት ቀማሽ ትውልዱ ነው የሚሆነው። So እርዳታን ቋሚ ገቢ ያደረጉ የአፍሪካ መሪዎች ቁጥራቸው ቀላል የሚባል አይደለም። ለምሳሌ አውሮፓም ሆነች አሜሪካ ለአፍሪካ ሀገራት እርዳታ ማድረግ የሚያቆሙበትን ቁጥር፣ የጊዜ ገደብ ማሳወቅ ይኖርባቸዋል አይደል? የአፍሪካ ሀገራት ከቀጣዮቹ 5 ዓመታት በኋላ ምንም አይነት እርዳታ እንደማያገኙ ቢነገራቸው አህጉሪቷ ታድግ ነበር ትላለች ማዩ። ከዚህ በኋላ እርዳታ የሚባል ነገር አንሰጥም፣ የለም ብትባል ቁርጥን አውቀህ ትሰራለህ።
በእኛ ሀገር እንኳን በተለያየ ምክንያት የውጭ ሀገር ማለት የጎረቤት ሀገር የመጡ ስደተኞች ስታይ በአፍሪካ ውስጥ ከፍተኛውን የስደተኞቹን ቁጥር ይዛ ያለችው ኢትዮጵያ ናት። ወደ እንግዲህ 1 ሚሊየን ምናምን አካባቢ ስደተኞች አሉ። እነዚህ 1 ሚሊየን ሰዎች ቢያመርቱ ምን አይነት ለውጥ እንደሚያመጡ አስብ። በስደተኛ ካምፕ ውስጥ ቁጭ ብለው እየተመገቡ ነው ያሉት። ምን እየሆኑ የነዚህ ጉልበት የነዚህ ሰዎች ወደ ምርትነት ሊመጣ የሚችል የነሱ ኃይል የነሱ አይምሮ በተረጅነት ውስጥ ምን እየሆነ እየላሸቀ እያጣ ነው ማለት ነው። ማለት ሀገራትም እያጡት ነው። ከእኛም ሀገር የምታመጣው አንዱ ለዛ ነው። የመልካም አስተዳደር ችግር፣ ይሄ ብልሹ አስተዳደር እንዲፈጠር የሚደረገው ይሄ ነው። ከዚህ የተነሳ ትሰደዳለህ። እነሱ ምን ይለዋል? እኛ ሀገር እንደውም በቀደም ቦሪስ ያለውን ነገር የትዕቢት ንግግር ሰምተሃል አይደለ? የአውሮፓው የአይሪሹ ሰውዬ የተናገረው ነገር አለ። አውሮፓ መናፈሻ ናት፣ ሌሎቹ ግን jungle ናቸው ብሏል። ስለዚህ አውሮፓ መናፈሻ የሆነችው አውሮፓ ሌሎቹ መጥተው እንዳያበላሿት ሄደን አሉ። ይሄ ምንን ያሳያል መሰለህ? ሄደን ሴራ እንስራ፣ ሄደን እናጋጫቸው ነው። ሄደን እንስራ፣ ሄደን ሌሎቹ እንደኛ አውሮፓ መናፈሻ እንድትሆን ሌሎችም ሀገራት ያላደጉት እንዲያድጉ እንስራ ሳይሆን ሄደን የሚለው አማርኛ ስተረጉም ወይም ደግሞ ንግግር ስተረጉመው ውስጡ የያዘው የቅኝ ግዛት የክፋታቸውን ነው። ማለት እንዲህ ስንል ነጮች ስንል ሁሉንም ነጮች ማለት አይደለም። ፖለቲካው ላይ የሚሰሩ በሴራው conspire ኡን የሚተነትኑትን ሰዎች
አይደለም። ታሜ እንዳትሸወድ። The whole ነጭ፣ the whole ነጭ አሁን ይሄ የምታድበሰብሰው ሳይሆን ያደጉበት
እሱ mentality አለ። ግን እኛው አተኩረን ያለ ነው ኢትዮጵያን ያገዙም ነጮች ስላሉ፣ ኢትዮጵያን ያገዙም በግል ኢትዮጵያን በጣም እንትን ያሉ ውለታ ያላቸው
ካርልስ ምናምን ብለህ ልትቆም ነው?
አይደለም፣ እነ ካርልስ አላውቅም።
ማን እሺ፣ anyways፣ እሺ፣ ቀጥል ሀሳብ።
አይ፣ እነሱንም ማለት እንትን እንዳንል ነው፣ የሆነ እንትን ውስጥ ጥቁሩን በጣም እንትን እንዳንል ነው። በጎ የሆኑትንም ኢትዮጵያንም ዋጋ የከፈሉ ነጮችም ማለት ምዕራባውያን ዜጎችም እንዳሉ እንዳንዘነጋ ነው። ግን በዋናነት የፖለቲካው ይሄ የ colonialist አሁን ያለው neo colonialist እሳቤ፣ በፊት colonialist እሳቤ በአካል መጥተው ነው የሚገዙ፣ በአካል ነው ባሪያ የሚያደርጉ። አሁን ግን ልክ ያነሳነው መንገድ መንግስት እነዚህ ያገዳቸው ነገሮች ምንድን ነው ማለት ነው? አንዱ የምንቀኝ የምንገዛበት መንገድ ነው። ከነሱ አስተሳሰብ ውጭ እንዳንወጣ
እንትንም ጭምር ነው እንጂ አንድ ሴት አሁን artificial ጸጉር ካደረገች፣ artificial ቅንድብ ካደረገች፣ artificial ጥፍር ካደረገች በራሷ መተማመን እንዳይኖራት ያደርጋል።
የላትም። በቃ ማናት እሷ?
በራስ መተማመን ከሌላት ደግሞ just like አሁን ቅንድብና ጥፍር ቀረብሽ እና
መጀመሪያ ያሳየዋል በፊልም ምን አይነት ሰው እንደሆነ። ከዛ ያንን artificial ልክ ያችን ፊልም ላይ ያያትን ወይ የሆነ ፎቶ ላይ ያያትን ሴት እንድትመስል ያደርገዋል በእነዚህ artificial ነገሮች። ከዛ ውበት ነው፣ አየህ፣ ማንነትህን ትጥላለህ ማለት ነው። ማንነትህን ከጣልክ ደግሞ ትልቁ ነገር ምንድን ነው? ባሪያ ማለት እኮ ምንድን ነው? ማንነቱ የሌለው ማለት ነው። እንስሳ እንደፈለክ የምትመራው ነው።
ጥሩ፣ so
ረዘም ያለ ሰዓት ወሰደ።
በዚህ ሀሳብ ላይ ቀደም ሲል ከዚህ ከስራ ፈጠራ ከኢንቨስትመንት ጋር በተያያዘ እንዳናተኩር የተደረገበት ዋነኛ ምክንያት አገራቱም እርዳታ ስለማያገኙ መውጫ እቅድ ወይንም exit plan የማርቀቅ፣ ከዛ ይህንን የመተግበር፣ ከዛ ረጂዎቻችን ደግሞ መሪዎቹም እንደዚህ እንዲያስቡ ረጂዎችም እንደዚህ እንዲያስቡ ይገደዱ ነበር። ነገር ግን ረጂዎቹም እንዲህ ማሰብ አይፈልጉም፣ መሪዎቹም እንዲህ ማሰብ አይፈልጉም። 10% አድጋችኋል፣ 12% አድጋችኋል እያሉ የራሳቸውን ተቋሞች አፍሪካን መሸወድ፣ አፍሪካን ማታለል አያቆሙም።
በአጥኚዎቻቸው
በተለይ ደግሞ ይሄ አገራት የሚያድጉት በስራ ፈጠራ፣ በኢንቨስትመንት፣ በንግድና ገበያን መሰረት ባደረጉ ፖሊሲዎች እንጂ ነጮች ምጽዋት፣ እርዳታና ችሮታ እንዳልሆነ በደንብ አስምሮ በዚሁ መጽሐፍ ላይ ይነሳል። መጽሐፉን አግኝታችሁ ብታነቡት ለአፍሪካ አጠቃላይ ነጮች ወይም ምዕራባውያን ስለሚያደርጉት ተጽዕኖ ማየት ትችላላችሁ። የተከበራችሁ አድማጮች፣ ማም ሰላም፣ ታሜንም ሰላም በልልኝ። ታውቃለህ ማሜ፣ አንጀቴ ቅቤ ነው የጠጣው፣ ቅቤ ቢወደድም መንግስት አላስፈላጊ ምርቶችን ስለከለከለ ማለቴ ነው። ተፈጻሚነት እንዲያገኝ ምኞቴ ነው። ብሬ ነኝ የጠፋው ብሎናል። መኖርህን ግን አረጋግጠናል። አድማጭ አለን። ሄሎ ሄሎ፣
አሎ ማሜ።
እንደምን አለሽ ወለተ?
አለ ማሚዬ፣ ሰላም ነው?
ሁሉ ሰላም፣ ሁሉ ሰላም።
አለ ታሜ፣ ሰላም ነህ? እንዴት
አለ አለ፣ ሰላም ነኝ ወለተ፣ እንዴት ነሽ? ሰላም ነን።
ምን እንስማ?
ዛሬ ያው ጥሩ ነውና ማለት ስለ እነዚህ ስለ ነጮቹ ብዙ እያሳወቃችሁን ነው። እኛ በቀኝ አልተገዛንም እያልን ግን በዙሪያ ጥምጥም እየተገዛን ነበርና በተለይ የኢትዮጵያ መንግስት ሰሞኑን የ38 ምርቶች ነው አይደለ ባልሳሳት እነሱ ላይ አይገቡም ያለው በጣም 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 ነው ያመሰገንኩት። በጣም ትውልዱ እየጠፋብን ብዙ ነገር እየሆነብን ነበረ። እነሱ እኛ ራሳችን እንዳንሰራ ጁንታዎች እኮ ድሮ ሲገዙን ማለት ነው የኢትዮጵያን ምርት የኢትዮጵያን ገንዘብ በውጭ እንትን ባንክ እያስቀመጡ safety net እያሉ እያመጡ ይረዱናል አይደለ እንዴ? ግን እኛ በራሳችን መተማመን የምንችል የምንሰራ ጀግኖች ነን ኢትዮጵያውያኖች። መድረኩን ካገኘን እንግዲህ አይታችሁታል፣ የተመረተውንም ምርት ስንዴውንም አይታችኋል አይደለ? ለውጭ ኤክስፖርት እናደርጋለን እስከ ማለት ድረስ ማለት ነው። እና እኛ በራሳችን እንዳንቆም እያደረጉ ስለሆነ ይሄን ነገር ደጋግማችሁ እንደው ለትውልዱ ብታስተምሩ ጥሩ ነው። ለምን አፍሪካ በራሷ እንዳትቆም ኢትዮጵያም በራሷ ኢትዮጵያ ማለት አፍሪካን በሞላ ትይዛለች ብለው የሚጠራጠሯት ቦታ ስለሆነች ነው ይሄን ሁላ እንትን የሚያደርጉባት። ነገር ግን እዚህ ላይ እንደው አተኩራችሁ ብትሰሩ ነው። አመሰግናለሁ ማምዬ።
በጣም እናመሰግናለን። ሌላ አድማጭ ካለ ማስገባት እንችላለን። በተለይ ዛሬ አንድ እንትን እያየሁ ነበርና ምናልባት የተከበራችሁ አድማጮች በዚሁ አጋጣሚ ለመጠቆም ያክል የሕዝብ እንባ ጠባቂ ተቋም በየስልኮቻችን ላይ 7502 text እያደረገ ነው። ደውላችሁ የሰራላችሁ ካላችሁ ልትነግሩኝ ትችላላችሁ። በዚሁ አጋጣሚ ያው አብዛኞቹ የአምቡላንስ፣ እሳት አደጋ ምናምን የሚባሉ ስልኮች ይቀመጣሉ እንጂ አይሰሩምና ልክ እንደዛ እንዳይሆን እኛም ስቱዲዮ live ሆነን እንሞክራለን ይህንኑ ስልክ። በመንግስት ተቋማት የደረሰባችሁ በደል ካለ ይህንን በደል ለመጠቆም 7502፣ ይደግመዋለሁ። በመንግስት ተቋማት ላይ የደረሰባችሁ በደል ካለ 7502 አለ ልትደውል ትችላለህ። 7502 ላይ ደውለ መስራት አለመስራቱን ብቻ check ለማድረግ እነግራችኋለን። እዚሁ እንደዚህ ያሉ ስልኮች ቢበራከቱ ጥሩ ነው፣ ቢኖሩ ጥሩ ነው። መረጃ ለመስጠት አድማጭ አለን። ሄሎ ሄሎ
ሄሎ
ሄሎ።
አቤት።
ሄሎ።
አቤት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማሜ።
አቤት።
ታሜ።
ጆጆ።
እንዴት ነሽ?
ደህና ናችሁ?
ሁሉ ሰላም አልሐምዱሊላህ።
ሰላም ነው።
አማን ነው።
አልሐምዱሊላህ። ምን እንስማ? 2 ደቂቃ አለሽ።
2 ደቂቃ አለኝ። ያው ያነሳችሁት ርዕስ አሪፍ ነውና አሁን በምርቶቻችን ላይ በፊት በአልባሶቻችን ላይ ነበረ። አልባሶቻችን ደግሞ አሁን ላይ ማለት ነው በደንብ ተሰርቶበታልና እላለሁ። ያው ቢቀርም የተወሰነ በምርቶቻችን ላይ ደግሞ ያለው ነገር እኛ በራሳችን ምርት በራሳችን በሀገራችን በራሳችን ምርቶች ልንኮራ ይገባል። ግን ምንድነው ድርጅቶቻችን እነሱ ያለውን ነገር የጥራት ደረጃ በደንብ አድርገው
ተቋረጠ። የምርት ጥራት ላይ በደንብ
ተቋረጠ። የስልክ ጥራት ጆጆ ተመልሰች
ተው፣ ከቴሌ ጋር አታጣላኝ ተው።
ተመልሰን እንቀበልሻለን።
አድማጭ አለን። እሺ ሄሎ ሄሎ፣
እንደምን አርፈዳችሁ ወዳጆቼ፣ ወንድሞቼ።
አለን አለን። አብዬ እንደምን አለ?
ሰላም ናችሁ?
ሁሉ ሰላም።
ምን ነው ሰዓቱን አጠር አደረጋችሁት? እሳ
የአድማጮችን
መግቢያ ማለት ነው።
ሀሳቦቹን በደንብ ከሸጥን በኋላ 30 ደቂቃዋን ለአድማጮች ብንሰጥ የተሻለ ነው ብለን።
አዎ መልካም። እርግጥ እናንተ የተናገራችሁት ሀሳብ ምንም የሚወጣለት ነገር አይደለም። እንደው እናዋጣ ብለን እንጂ እናንተ ካላችሁ በኋላ ማለትም ያው ለተሳትፎና ምናልባት ምን እንደሚሰማን እናንተም እንድትገነዘቡና አድማጮች ተሳትፎ ደግሞ ያው ስለሚበረታታ ነው።
ልክ ነው። ልክ ነው።
እንግዲህ ያላችሁት ነገር ምንም የሚወጣለት ወይም የሚወድቅ ነገር የለውም እና ዋናው ለዘመናት እነዚህ ነገሮች ሲቀጥሉ ከዚህ በኋላ ያለውን ነገር እንዴት እናድርገው ነው እና ኢትዮጵያ በተጽዕኖ ስር ናት አሁንም ያለችው፣ ወደፊትም አለች። ይህ የሆነበት ምክንያት ያው በተለያየ ጊዜ የሚመጡ መንግስታት የሚፈጥሯቸውም ችግሮች አሉ። እውነት ለመናገር እነዚህ ችግሮች ተጽዕኖ ያደርጋሉ። ኢትዮጵያ depend እንድትሆን በተጽዕኖ ውስጥ እንድትገባ አሁን የኢትዮጵያ አንድ ቁልፍ የተፈታላት ችግር ነጻነቷን አስጠብቃ መኖሯ ነው። በቅኝ ግዛት አለመገዛቷ እንጂ በሌላ ሌላ ነገር ውስጥ ግን መንግስታት ያው ሊጠነቀቁላት አልቻሉም። ባለስልጣን ሲመጣ ሌላ መንግስት ሲመጣ የራሱን ጥቅም ብቻ በራሱ ጥቅም ብቻ ይሄዳል። የራሱን ጥቅም እንትን ከማለት አንጻር ብዙ አሁን ስለ ሀገር እንዲህ ነው፣ ሀገራችን እንዲያሳድገን ኢኮኖሚያችን እንዲያሳድገን ይባላል። ያ የሚባል ነገር ብዙ ነው ታውቃላችሁ። የሚባለው ነገር ሁሉ እውነት ነው ወይ ለማለት ደግሞ እውነት አይደለም እውነት ለመናገር። እና ይሄን ነገር ለማስቀረት እኛ መስራታችንን መቀጠል አለብን። አሁን የስራ ባህላችን ስለሚቀንስ ነው ይህ ሁሉ ነገር ውስጥ የገባ ነው። ኢትዮጵያ ውስጥ እንደምታውቁት የስራ ባህል የለም፣ የሚሰራ ስራ የለም እየተባለ እንደውም የሚሰራ ስራ የለም አይደለም እኮ፣ የሚሰራውን ስራ እንኳን በአግባቡ ለመስራት ሰዎች እየተቸገሩበት ጊዜ ነው። እንግዲህ የተቸገሩ ሲባል በራሳችን ችግር እንጂ አትስሩ ተብለን አይደለም። እና በተቻለ መጠን የስራ ባህላችንን እናዳብር። ይሄ በመስራት የሚቀየር ይመስለኛል። እኔ ከሰራን የማይቀየር ነገር የለም ብዬ አስባለሁ። ምናልባት የእናንተም ሀሳብ ሊሆን ይችላል ብዬ አስባለሁ። ከሰራን አሁን የሚባለውን ነገር ይሄ ተጽዕኖውን በኢትዮጵያ ላይ የሚደረገውን ተጽዕኖ ማናቸውም ነገሮች ሁሉ ይቀነሳል። ይሄ በዲፕሎማሲ በፖለቲካው ዙሪያ ደግሞ ዲፕሎማሲያችንን እያሳመርን መሄድ ነው። እውነተኛ ዲፕሎማሲ ሊኖረን ይገባል። እንደው ዝም ብሎ ብቻ አልኮ ለማለት ብቻ ሳይሆን እውነተኛ ዲፕሎማሲ ያስፈልጋልና ይሄን ዲፕሎማሲ የስራ ባህላችንን ሁሉን ነገር አስተካክለን ከሄድን ቅድም ያላችሁትን ሁሉ ቀርፈን እንደውም ኢትዮጵያ ወደፊት የምትፈለግ ገናና መንግስት ትሆናለች ብዬ አስባለሁ። ደግሞም ትሆናለች፣ ምንም አንጠራጠርም። እድሜ ብቻ ይስጠን ነው የምለው እኔ።
በጣም ነው የምናመሰግነው።
አመሰግናለሁ። ቀናችሁ የተባረከ የተቀደሰ ይሁንላችሁ።
አሜን። ለሁላችን።
አመሰግናለሁ።
ሌላ አድማጭ አለን። ሄሎ ሄሎ።
ሄሎ ጌቴ፣ ሰላም ናችሁ?
እንደምን አለህ አቶ ሰለሞን?
ጌቴ ሰላም ነው ሁላችሁም?
አለን አለን።
አቶ ሰለሞን።
አለን። እንግዲህ ምንድነው ያው የሰማው ነበርና እኔ በግሌ የማስበው ምንድነው ያው እምቅ ሀብት አለን። ይህን እምቅ ሀብት ወደ ሀብት መለወጥ አልቻልንም ብዬ አስባለሁ። እና ይሄ ደግሞ የሆነው ምንም የሚያጠራጥር ነገር የለም ስላልሰራን ነው። እንሰራለን የምንለውም ደግሞ የተገደበ ሰዓት ሰጥተን ነው ለራሳችን ማለት ነው። የተገደበ ሰዓት ሰጥተን የስራ ሰዓት ብለን ወስነን ነው እንጂ ትርፍ የመስራት ባህልም ስለሌለ ነው። ሌላው ደግሞ ምንድን ነው ምን የተፈጥሮ ስራ ፈጠራን አለመበረታት ነው። ያኔ አንድ ምሳሌ ልንገር። ለምሳሌ አሁን ባለፈው ቦረና ላይ አንድ ወጣት አለ የተገኘ ያገኘው በኤሌክትሪክ አለ። እንደነዚህ አይነት ወጣቶች ማበረታታት አሁን ውጭ ሀገር ቢሆን ተበረታቶ ስንት አይነት ወጪ ወጥቶበት ምን ያህል ውጤት ያመጣ ነበረ። አሁን ይሄ ተዳፍሮ ይችላል። ምክንያቱም የስራ ማበረታታት ስራ ፈጠራ ማበረታታት አልለመድንም። ሌላው እርዳታ ነው። ቅድም እንደተነገረ ነው። እኛ በእርዳታ ስር እስካለን ድረስ በጀት እንኳን ስንመድብ በጀታችን በእርዳታ ይሄን ይመጣ ብለን አስበን ነው። እንደነዚህ አይነት ነገሮች እኛም የስራ ባህላችን እንዳያድግ አድርጎታል። እና የተፈጥሮ ሀብታችንን መጠቀም የምንችለው ከተለመደ የስራ ባህል የተገደበ ስራ ወጥተን በማንኛውም ሰዓት ወንጀል ከወንጀል መለስ ያለው ማንኛውም ስራ ስንሰራ ነው ብዬ ነው የማስበው። እና እንደነዚህ አይነት ነገሮች ፈጠራን ማበረታታት ነው። አሁን አሜሪካኖች 6% የሚሆኑ አሜሪካኖች አንድ መጽሐፍ ላይ ሳይሆን 50% የሆነውን የተፈጥሮ ሀብት ይጠቀማሉ። ከዛ ውስጥ ደግሞ አንዱ የጦር መሳሪያ መሸጥ ነው። ሀገሮችን እንደምንም አተራምሰው መሳሪያቸውን መሸጥ ነው። እና እንደነዚህ አይነት አጓጉል አይነቶች ተን የራሳችንን ምርት የራሳችንን የተፈጥሮ ሀብት መጠቀም ልማድ እንዲኖረን ያልተገደበ የስራ ሰዓት ይኖረን ለማለት ነው። ጌታዬ ሰዓት አይበቃም። አመሰግናለሁ።
በጣም ነው የምናመሰግነው። በጣም የሚገርመው ጠዋት ላይ ወደ ስቱዲዮ ከመግባቴ በፊት የጓደኛዬ ባለቤት መዲና credit ኡ የእሷ ስለሆነ የጊዜ ነብሰ በላ ያለው ኢትዮጵያ ውስጥ ብቻ ነው አለች። የጊዜ ነብሰ በላ። እስቲ ዛሬ ጊዜያችን በምን ንግደል?
ስልክ ጊዜ ልግደለው እስቲ። እውነት ነው።
እሺ አንድ አድማጭ አለን። ሄሎ።
ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ልበ ብርሃኑ ወጣት ታሜ መሐመድ እንዴት ናችሁ?
አለን አለን። እንደምን አለሽ?
እናታችን ዘቢብ እንዴት ነሽ?
ደህና ነሽ? ጠፍተሻል። ምንድን ነው?
ጠፋሁ።
ቃሊቲ በጣም ተመችቶሻል ማለት ነው?
አቃቂ ቃሊቲ ተመችቶኛል። ሰላም ናችሁ?
አልሐምዱሊላህ። ምን እንስማ?
አልሐምዱሊላህ። ያው እንግዲህ ያነሳችሁት ሀሳብ ቀደም ሲሉም እንደተናገሩት ምንም የሚጣልም ነገር የለውም። እንደ የራሴን ሀሳብ ትንሽ አለው ለማለት ያህል ነው። ይሄ እርዳታ ሲባል እኔ አሁን እናንተ ስታስረዱ ነው የሰማሁት እንጂ ቀጥታ ብር የሚሰጡ ነበር የሚመስለኝ። ይሄን ያህል ሚሊየን ቻይና ረድተዋል፣ ይሄን ያህል ለካ መልሶ ወደ ራሳቸው ነው የሚገባው። የራሱ ሰራተኛ ያመጣል በጉልበት ሰራተኝነት ወይ በባለሙያነት፣ ያ ብር የእነሱን ደሞዝ ነው የሚሸፍነው። ቀጥታ ለኢትዮጵያ የሚገባ ብር አይደለም። እኔ ስረዳው ብር የሚሰጡ መስሎ የነበረ። ከዛ ውጪ ደግሞ በሀገር ምርት መጠቀም ከቻይና መማር እንችላለን። አሁን እስቲ አይታችሁ ከሆነ የቻይና የፈለገ ስልጣን ስታየው ሱፍ ለብሶ አታየውም። የራሱ ስፌት ካኪ፣ ጂንስ ምናምን ነው የሚለብሰው። ስለዚህ ለሀገራችን ምርት ክብር መስጠት የሚገባን እኛ ነን። ሀገራችንን ማክበር የሚገባን፣ ሀገራችንን ማሳደግ። ሁሌ በድህነታችን እንጠራለን፣ ግን እኛ ድሆች አይደለንም። ጉልበት አለን፣ አይምሮ ሰጥቶናል ፈጣሪ። ያንን ጉልበት ተግባር ላይ ለማዋል ክፋታችን ከበድ ብሎ ነው እንጂ ሀገራችን ለም ናት። እንኳን አፈሯ ድንጋዩ ላይ ብታፈስ የሆነ ነገር ምርት ይሰጥሃል።
እና ራሳችንን ቀና አድርገን መስራት ነው የሚሻለው ያለው ማምዬ ሰዓታችሁን እንድትጠቀሙበት ሰላም ያውላችሁ።
አሜን።
ስራችን ሁሉ ዘመናችን ሙሉ የተባረከ ይሁን።
አሜን። ሹክረን፣ በጣም ነው የማመሰግነው። ሌላ አድማጭ አለን። ሄሎ ሄሎ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መምህር ፍጹም ከቢሾፍቱ ወይም ደብረ ዘይት ከተማ።
አመሰግናለሁ ማምዬ።
እንኳን ደህና መጣህ።
ታምራት፣ የዛሬው ርዕስ እንግዲህ የተማርነው ዛሬ lecture ነው የተሰጠን። የተማርነውን lecture በልቦናችን ያሳድርልን በደንብ ከሰማን ማለት ነው።
አሜን።
እኛ አይነ ስውራን ደግሞ ማድመጥ ነው የምንማረው ብዙ ጊዜ። ያችን ያልካትን ምሁር የጻፈችውን እንትን ከዚህ ቀደም ሌላ ቦታ እንደዚህ ሰምቼዋለሁ። በጣም ግሩም አድርጋ ነው እየገለጸች ያለችው። እኔ በህይወቴ አሜሪካን ሀገር ለእኛ የሰጠን እርዳታ አንድም ድልድይ፣ አንድም ህንጻ፣ አንድም ፋብሪካ ገንብቶልን እንዳልሰጠን እርግጠኛ ነኝ። በኢትዮጵያ በመላ ኢትዮጵያ ቢፈለግ ድሮ ኤርትራ የኛ እያለች ቃኘው station የሚባል ያውም እሱም military center ነው። እሱን ነው የማውቀው እኔ አሜሪካ ሰራች የሚባለውን ማለት ነው። ስለዚህ እኔ የሚግርም የሚለኝ ይችን ምሁር ስትጠቅሳት እኔ የእኛ ምሁራን ያሱ የእኛ ኢኮኖሚስቶች በየሬዲዮ እየቀረቡ ምርትና ምርታማነት ማሳደግ ብሎ የሚገልጹልን ማለት ነው። ዶክተር አብይ አንዴ ተናደው 2012 ላይ ነው መሰለኝ ይመስለኛል አንድም ሱቅ ማስተዳደር የማይችል ኢኮኖሚስት የኢትዮጵያን ኢኮኖሚ ተነትናለሁ እያለ ያስቸግረናል ብለው ኢኮኖሚስቶቹን በጅምላ ተናገሩን ብለው ሲሉ ነበረ የሚዲያ። እኔ የእኛ ኢኮኖሚስት የኢትዮጵያን ኢኮኖሚ አጥንቶ፣ የኢትዮጵያን ገበሬ አጥንቶ፣ የኢትዮጵያን መምህር ወይም ደግሞ ስራ ባህል አጥንቶ የጻፈልን ኢኮኖሚስት፣ የገለጸልን ኢኮኖሚስት እኔ እስካሁን አልሰማሁም። እናንተ አንብባችሁ ከሆነ ወይ በሌላ ፕሮግራም ያዙና እንትና የሚባል ኢኮኖሚስት የአሜሪካን ነጮቹ ወይም አውሮፓውያን የጻፉትን መጽሐፍ ትቶ ወይም ከዛ ውስጥ እውቀት መዞ የኢትዮጵያን ኢኮኖሚ በቃ የሚቀይር አብዮት ልክ እንደ ማኦ ዜዱንግ ማለት ነው አብዮት የሚያመጣ ኢኮኖሚስት ነው እኔ የሚናፍቀኝ እንጂ የእንትና theory የእንትና theory እያለ የ theory ማት የሚደረድርልኝ ኢኮኖሚስት አይገባኝም። ይሄንን ነው አንድ ምለው። ሌላ ጥያቄ ነው ወይም ደግሞ የ information clear ለማድረግ ነው። የኢትዮጵያ መንግስት 38 ምርቶችን ወደ ኢትዮጵያ እንዳይገቡ አገደ ነው ወይስ ለእነሱ ዶላር አልሰጣችሁም፣ ባንክ ላይ የተሰለፋችሁትን ወረፋ ውጡልኝ፣ ዶላር አልሰጣችሁም፣ ይህን ምርት የምታስገቡበት ዶላር የለኝም ነው ያላቸው? ይሄንን የ information ጥራት ጥርት ያለ ምክንያቱም አሁን ለምሳሌ በሌላ መንገድ በህጋዊ መንገድ ዶላር አግኝተው እነኝህ ምርቶች ቢያስገቡ ሊከለከሉ ነው ወይ የሚለው ነው። እኔ ግን የተከለከሉት ምርቶች ላይ ገና የሚቀሩ ምርቶች አሉ እንዳይገቡ የምፈልጋቸው፣ እሱንም ቢጨምርልኝ መንግስት ደስ ይለኛል። ዘላለማዊ ክብር ለመከላከያ ሰራዊታችን፣ ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም ነው የምናመሰግነው። ቆንጆ ሀሳብ ነው ከመምህር ፍጹም ያገኘሁት። ሌላ አድማጭ ካለ ማስገባት እንችላለን። አለ ሌላ አድማጭ? ሄሎ ሄሎ
ሄሎ።
አቤት።
መሐመድ ስራጅ።
ሰላም አለይኩም፣ እንዴት ነህ?
መሐመድ ስራጅ እና ታሜ ሰላም አለይኩም ብያለሁ።
ወአለይኩም ሰላም ጓድ ሀሰን።
ታምራት አለ?
አለ አለ ጋሽ ሀሰን።
ታምራት።
አቤት አቤት።
አሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
በጣም ጥሩ በጣም ጥሩ። ፈተናውን አልፈሃል። ለምን መሰለህ እኔ ያነሳው ለአዋሽ ቤተሰብ እንዲሰሙ እኛ የአፍሪካ መዲናንም እንግዲህ ጽህፈት ቤቷም እዚህ ነው። እውነት ይሄ generation በጣም ንቃት መሰጠት ያለበት እንትን ነው። የውጭ አፍሪካውያን በሙሉ ሀገራችን ኢትዮጵያ ነች የሚሉ ናቸው። እኛ ደግሞ እነዚህ ሰዎች መቀበልን እንዴት ነው? አሁን ለምሳሌ ታምራት ለምሳሌ ተነስቴ ግብጽ ብትሄድ ለስራ ጉዳይ እሑድ ቀን ደርሶ ግብጽ ቤተክርስቲያን ለጸሎት ስትሄድ በሩ ላይ የሱ ቆመዋል። ዝም ብለህ አትገባም። ሰላም ትላቸዋለህ። Good morning ብትል አያውቁም። በአረብኛ የግዴታ ሰላም አለይኩም ትላቸዋለህ። ስለዚህ ይሄን ሁሉ እኛ ሰፊ መሆን አለብን። የአፍሪካን እንትን በሙሉ እኛ ኃይለ ሥላሴ ጽሕፈት ቤቱን እዚህ አስቀምጠውልን የሄዱትን የአሁኑ generation እንዴት አድርጎ ነው ወደ ሰፊኛ እርስ በርሳችን እዚህ ያንትተን እነዛን ለማቀፍ ብዙ ነገር ይጠበቅብናል እና ይሄንን ተዘጋጅተን የምርቱ የማዕድኑ ነገር አሁን ባለፈው ትንሽ 100 ምናምን የምል አንድ መረጃ ሰምቼ ነበር። እንትን ፈጣሪዎች በቃ የስራ ፈጣሪ ልዩ እንትን ያላቸው ተሰጥኦ ያላቸው እንትኖች በጠቅላይ ሚኒስቴሩ በኩል በ12 ተጀምሮ አሁን 1500 ደርሰዋል የሚባሉ እነዚህ ያወጡታል ሀብቱን ማዕድኑን ሁሉ። ስለዚህ እኛ ራሳችንን ወደ ሰፊ ሆነን መዘጋጀት አለብን። ይቺን ለማለት ነው። የጤና ይስጥልኝ መስራች
በጣም ነው የማመሰግነው። ሽክራን። እሺ መምህር ፍጹም የጠየቀን ጥያቄ ከበድ ያለ ጥያቄ ነው። ደብዳቤው ላይ የዚህ የገንዘብ ሚኒስቴር ያወጣው ደብዳቤ ላይ clarity ስለሚፈልግ የውጭ ምንዛሪ የማይፈቀድላቸው ብሎ ነው ያስቀመጠው። የውጭ ምንዛሪ የማይፈቀድላቸው እነሱ ካላቸው ማምጣት ይችላሉ ወይ? Clarity ይፈልጋል። ይሄንን እንደ ቤት ስራ ወስደን አረጋግጠን ከገንዘብ ሚኒስቴር ደውለን አረጋግጠን ምላሽ ይዘን እንመጣለን። ጥሩ clarity የሚፈልግ ጥያቄ ነው።
ሌላው የእንባ ጠባቂ ኮሚቴ።
አድማጭ አለን። ሄሎ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደምናችሁ ማሜና ታሜ?
አለን አለን
አለን። ጋሽ ጥላሁን ሰላም ኖት?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን።
አለን። ምን እንስማ?
እንግዲህ በርከት ያሉ ጉዳዮችን ስታነሱ ነበረ። በጣም በርካታ ጉዳዮችን አንስታችኋል። በጣም important የሆኑ ነገሮችን ማለት ነው። በተለይ በዚህ ከእርዳታው ጋር በተያያዘ ጉዳይ አፍሪካ ስንት ሺህ ዓመት ሙሉ ያው ከእርዳታ አዙሪት አልወጣችም፣ ያው እንደሚታወቀው ማለት ነው። ግን ምንድን ነው ነጮች ግን በተዘዋዋሪም directly ም indirectly ም ሆነ በተዘዋዋሪ የአፍሪካን ሕዝብ የአፍሪካን እያታለሉ በጥቃቅን ነገሮች እየደለሉ በተዘዋዋሪ ደግሞ የአፍሪካን የተፈጥሮ ሀብትና ማዕድናትን ይመዘብራሉ በተዘዋዋሪ። ሌላው ቀርቶ ከአፍሪካ በሚገዙት ሌጦና ቆዳና ሌጦ ነው ወስደው ሻንጣቸውን leather ጃኬታቸውን በውድ በዶላር የሚሸጡት። ሌላው ደግሞ ምንድን ነው እኔ አንድ የማስታውሰውን ነገር ልንገራችሁ። በደርግ ጊዜ በደርግ ዘመነ መንግስት የሆነ ማሽን ነበረ። ያ ማሽን ተበላሸ ተብሎ ለካስ ስራውን የሚያካሂዱት ራሻዎች ነበሩ ማለት ነው። ያ ማሽን እዚያው ሂዶ እዚያው ከመጣበት ከራሻ ሂዶ መታየት አለበት፣ ተፈቶ መታየት አለበት ተብሎ አውሮፕላን ከገባ በኋላ እንደገና የለም ለምንድን ነው እዚህ የማይፈታው ይፈታል ተብሎ ባለሙያ ተፈልጎ ሲፈታ ማሽኑን እንዳለ ጢቅ አድርጎ የሞላው ወርቅ ነው። ወርቅ ይኸው እንግዲህ ዘርፈው ሊሄዱ እኮ ነው። እና በአንድ በኩል ሀገር እንረዳለን ሀገር እናግዛለን እያሉ ይገቡና ሲሄዱም ባዶ እጃቸውን አይሄዱም፣ ዘርፈው ነው የሚሄዱ። እና ምንድን ነው የእርዳታው ገንዘብስ ያው አሁንም ቢሆን TPLF ህወሓት ለተጎጂዎች የሚገባውን እርዳታ ያው ለመሳሪያ እየዋለው ነው፣ መሳሪያ እየገዛበት ነው። ምን ብድሩስ መቼም እሺ ይሁን። አሁን ለተጎጂዎች ለተረጂዎች በረሃብ በችግር ላይ ላሉት እርዳታ የሚገባው ለመሳሪያ ይኸው በእጃቸውን የሰጡ እንትኖችም ይህንን ቃል እየተናገሩ ነበር። ባለፈው እየሰማሁ ነበረ።
ጥሩ፣ ያለን ሰዓት ስለሚገድበን ሀሳቦትን ላቋርጥ እገደዳለሁ።
እሺ፣ በጣም አመሰግናለሁ። ማሜ ታሜ፣ ሁላችሁንም እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁ። እሺ እሺ እሺ። አንድ የመጨረሻ አድማጭ እያለኝ ነው አለ። ሄሎ ሄሎ፣
እንዴት ዋላችሁ? እንዴት አረፈዳችሁ?
አለን አለን።
ማሜ አንተና ታሜ ሰዓቱን በአካፋ ወሰዳችሁ፣ እኛ ደግሞ በማንኪያ ያረጋችሁ አለቀ እየተባለ ነው።
ሀብታሙ ከቄራ።
ግድ የለም አንተ ያለህን ሀሳብ 2 ደቂቃ ሰጥተናል። ቀጥል።
እሺ፣ ሀብታሙ ነኝ ከቄራ። እና ሁሉም ነገር ተባለ ማሜ። እኔ እንኳን ብዙ መናገርም አልፈልግም፣ ምክንያቱም ሁሉም አሁን ከእኔ በፊት የገቡ አድማጮች በሙሉ ገልጸውታል። ትልቁ ችግራችን ምን መሰለህ? አልሰራንም። እኛ ተኝተናል፣ አልሰራንም። እኛ የሰራነው ምን መሰለህ? አውሮፓ ሸቀጡን እንዲያራግፍብን ወደብ ነው የሆንነው። የአውሮፓ ሸቀጥ ማራገፊያ ወደብ ነው የሆንነው እንጂ አልሰራንም። አንድ ማሳያ ልንገርህ። አሁን እነዚህ ኢትዮጵያ ውስጥ አሁን ዶክተር አብይ ከመጡ የለውጡ መንግስት ከመጣ በኋላ የተሰራውን እንጦጦን ውሰድ፣ አንድነት ፓርክን ውሰድ። አሁን ትላንት ደግሞ እነ ጎርጎራን እነ ኮይሻን አየን ማታ አይተህ ከሆነ ይሄ በመሰራት የሚመጣ ነው፣ በራስ መተማመን። እና ትልቁ ችግራችን አልሰራንም፣ በራሳችን መተማመንም አጠፋን። ኢትዮጵያውያኖች በራሳቸው የሚተማመኑ ነበር። አሁን ያለው ትውልድ ግን አልተሰራበትም እና በደንብ ተደርጎ መሰራት አለበት። አሁን እናንተ በጀመራችሁት መንገድ የኢኮኖሚውን ዘርፍ የተለያየ እውቀት ያለውም የእውቀቱም ምሁራኑ መሰራት አለበት። በቃ ዜጎች ላይ ከተሰራ በራስ መተማመን ይመጣል። በራሳችን መተማመን እንዲመጣ ደግሞ መሰራት አለበት ነው የምለው። ብዙ ነገር ስለተባለ ነው አጠር ያደረኩት። አመሰግናለሁ።
በጣም ነው የምናመሰግነው። እንዲህ ብለን ፕሮግራማችንን እንቋጫለን። ችግርህን ተቀበልና መፍትሄውን ፈልግ። አሁን በህይወት ውስጥ የሆነውን እንዳለው ተቀበል። ነገር ግን ችግርህን እወቀው እንጂ የችግርህ መጫወቻ አትሁን። በተበጠበጠ መንፈስ ውስጥ ሆነህ ችግሩን እያሰብክ ስለሆነ ነው እንጂ አንተን ሊበጠብጥ የሚችል አንዳችም ኃይል የለም። የገጠመህ ወይም የሚገጥምህ ችግር ካንተ ድንቅ ካንተ ተአምር ሰሪነት አንጻር ሲታይ ምንም አይወዳደርም። ሁሉም ነገር የሚቻል ከሆነ የማይቻል ነገር ከሌለ ደግሞ ምንድነው በህይወት ማሳካት የምትፈልገው? ምን ያስደስትሃል? ራስህን ጠይቅና ወስን። ስትወስን ደግሞ መንገዱ ይታይሃል። ውብ ቀን ይሁንላችሁ።
ይመለከተኛል፣
ይመለከተኛል።